ይሄ የማንነት issue ብዙ ጊዜ emotional element አለው። ይሄ identify ራሳችን identify አድርገን እንትን ከምንልበት ነገር ጋር emotional ግንኙነት አለን። እሱ ይመስለኛል ብዙ ጊዜ corrupt የሚደረገውም እሱ ነው።
የሚደረገው
ይሄ emotional element ኡ ነው።
ኢየሱስ ክርስቶስ ያገኙት ሰዎች አሉ። የማርያም መግደላዊት ልትሆን ትችላለች። እንደዚህ የተለያዩ ሰዎች ይሄ በፈውስም በተለያየ አጋጣሚ ያገኛቸው ሰዎች እና እሱን encounter ያደረጉ ሰዎችን በራሳቸው መንገድ ስለ ኢየሱስ ነው የሚናገሩት። እና ሲናገሩ እሱን የሚገልጹበት መንገድ ማለት እንዳላቸው ከእሱ ጋር እንዳላቸው relationship ይለያያል የሚናገሩት ነገር፣ ኢየሱስ ክርስቶስን የሚገልጡበት መንገድ ላይ ማለት ነው። እና ይሄ የተለያየ picture አለ ስለሱ የሚናገረው፣ ግን ደግሞ በጣም common ም ደግሞ የሆነ ነገርም ደግሞ አለ። ሁሉም በተለያየ አቅጣጫ ተናግረው የማይስቱት ነገር አለ። ግን በእያንዳንዱ ውስጥ ግን ስታነብ ግን የተለየ ይሄ ማለት አንድ ሰው ለተለያዩ ሰዎች የተለያየ meaning ሊሰጥ እንደሚችል ትደርስበታል።
ትላንት ነኝ ያልኩትን ነገር ዛሬ አይደለሁም። ለምሳሌ እኔ እና እሱም ጥያቄ ይሆንብኛል። አሁን የሰው ልጅ ማንነት የቱ ጋር ያለው ነው እኔ ገብቶሃል። ለምሳሌ ከዛሬ 10 ዓመት በፊት የነበርኩት ሄኖክ በጣም በጣም different ሰው ነኝ አሁን ለራሴ ሳስበው ማለት ነው። ለሁሉም ነገር በጣም specific የሆነ detailed የሆነ explanation የምትፈልግ ከሆነ አታገኘውም። So መጨረሻ የሚሆነው ምንድነው? ያው የአእምሮ ጤና ይቃወሳል ማለት ነው። እንደ ማንኛውም እንትን።
በሁለት በሶስት መስመር እስካሁን ያወራውን እሰር ብትለኝ፣ አዎ ማንነት አስፈላጊ ነው። አዎ ማንነት natural ነው። ሰው ሰራሽ መሆኑን ግን መርሳት የለብንም። Dynamic መሆኑን መርሳት የለብንም። ተለዋዋጭ ነው፣ ሰው ሰራሽ ነው፣ ግን አስፈላጊ ነው።
ሰላም ጤና ይስጥልን። እንዴት ናችሁ? ቃላት ፖድካስት በድጋሚ ተመልሷል። አብረናችሁ የምንቆየው መርሃ ጽዮን ጌታቸው እንዲሁም እሱባለው አበራና ሄኖክ በቀለ ነን። እንዴት ናችሁ?
እንደምን
አለን። ሄኒ እንዴት ነህ?
ክብሩ ይስፋ።
መልካም። ዛሬ ወደ ያዝነው ርዕሰ ጉዳይ ከመግባታችን በፊት የምንጠቁማቸው መጽሐፍ ካለ፣ መርሃ ያነበብከው የወጣ አዲስ መጽሐፍ ካለ ብትጠቁመን።
እኔ በቅርብ አግኝቼ ካነበብኳቸውና ከወደድኳቸው መጽሐፎች አንዱ የእርግጥ የሽፋን መልኩንም ስለሰራው ሊሆን ይችላል፣ የምግባር ሲራጅ እየዳነ ሄደ የሚል የአጫጭር ልብ ወለዶች ስብስብ ነው። እርግጥ ልብ ወለዶቹ አንዳንዶቹ በጣም አጠር አጠር ያሉ ናቸው። አንዳንዶቹ ግን almost ለኖቬላ የሚቀርቡ ደግሞ አሉ። ውስጥ ወደ ስድስት ሰባት specifically በቁጥር ካላስታወስኩት የሚሆኑ አጫጭር ድርሰቶች ያሉት ነው። በጣም ቆንጆ ስራ ነው። በጣም በጣም ነው የወደድኩት አንብቤ። ብዙ የሚቸግርም አይደለም። በጣም accessible ነው ቋንቋው። Technical sophistication ቢኖረውም አንዳንድ የድህረ ዘመናዊ element ኦች አሉት። ይሄ የ story structure እንትኖቹን የሚከፋፍልበት መንገድና የሆነ ደረጃ sophistication አለው፣ ግን language ኡ በጣም accessible ነው። Story ዎቹ በጣም በጣም warmth አላቸው። በጣም ይሄ የለመድናቸው አይነት story ዎች ናቸው። በጣም ህይወት አላቸው። እንደዛም ሆኖ ግን እነሱን ይዞ ደግሞ ምግባር አንዳንድ ነገሮችን experiment ያደርጋል በዛ ውስጥ እና ቋንቋው በጣም አስደናቂ ነው። ምናቡ በጣም rich ነው እና ለማንበብም ደግሞ የሚቸግረው አይደለም። አንዷን story በአንድ sitting አንብበህ የምትነሳው አይነት story ዎች ናቸው። ምናልባት ከሁለት ሶስት ትንሽ story ከፍ ከሚሉት ውጪ። እና ምግባር ሲራጅን እየዳነ ሄደ ሰዎች ቢያነቡ recommend አደርጋለሁ። እና ቆንጆ መጽሐፍ ነው።
እሺ፣ በጣም እናመሰግናለን። Maybe እኔ እንደ ተጨማሪ በቅርብ ከወጡና በጣም አንብቤ ከወደድኳቸው ስራዎች መካከል የመስፍን ወንደሰን ሸሙኔ የሚል መጽሐፍ ወጥቷል። እና ሸሙኔ ምናልባት አሁን ላይ እያነበብናቸው ካሉ መጽሐፍቶች በቋንቋም ይዞት በመጣው setting ም በ character ም እና ደግሞ even መንገር በፈለጋቸውም ነገሮች በጣም ይሄ እንዴት ነው የተለየ ዓለም ውስጥ የሚከት አይነት ድርሰት ነው። በተለይ ደግሞ ይሄ እኛ ሀገር አሁን አብዛኛውን ጊዜ በጣም modern የሆኑ literature ኦች ናቸው። በቋንቋም በ character ም ደረጃ ይዘው ይሄ የምናነባቸው ስራዎች በጣም ለእኛ ቅርብ የሆኑ፣ በአንድም ሆነ በሌላ መንገድ በጣም ቅርብ የሆኑ ነገሮች ናቸው። እና ምናልባት ይሄ ልክ ከከተማ ወጥተህ የሆነ መልክዓ ምድር እንደማየት፣ የገጠሪቱን የኢትዮጵያ ክፍል እንደማየት ያለ ስሜት አለው። ይሄ እንደ መናፈስ አይነት ስሜት አለው። የለመድናቸው story ዎች እኛ ላይ የፈጠሩብን ስሜት አለ። እና Maybe ይበልጥ እንግዳ ወደ ሆነ ዓለም ውስጥ፣ በጣም ቅርባችን ሆኖ ወደ ዘነጋነው ዓለም ውስጥ የሚመልሰን አይነት ድርሰት ነው። በስሜትም ደረጃ ሰዎች በጣም relatable ሊሆኑበት በሚችሉበት ልክ የተጻፈ ነገር ነው። በዋናነት ዋና ገጸ ባህሪው መሰንቆ ተጫዋች ነው እና መስፍን ደግሞ አንድም የእንትን ነው፣ ገጣሚም ነው። የግጥም መጽሐፍም አለው፣ በሲዲም አለው እና የተጻፈበት መንገድ ይሄ ቋንቋው ራሱ ገጣሚ መሆኑ፣ ከዛ ደግሞ ድርሰትም ይዞ ሲመጣ ደግሞ ያንን የገጣሚነቱንና ደራሲነቱን አዋህዶ ያመጣበት ነገር ነው። እና I think ይሄ character ኡም መሰንቆ ተጫዋች መሆኑ በጣም ለዛ አመቺ አይነት character ነው። እና በቋንቋ ደረጃ በጣም ቀደም ባሉት ጊዜያቶች ይሄ ልናነበው ሊገባ በሚችልበት ከፍታ ነው መስፍን ያንን ይዞ የመጣውና ምናልባትም የመስፍንን ሸሙኔ ብታነቡት ብለን እንጋብዛለን።
የገረመን ግን የተመሳሰለብኝ somehow ምግባርም ገጣሚ ነው እና ይሄ እየዳነ ሄደ ውስጥም አንድ ያለው እንትን ይሄ ቋንቋው rhythm አለው እና እሱ ነገር effect እንትን ያለው ይመስለኛል። አሁን ስለ ሸሙኔም ስታወራ እንትኑ ስለተመሳሰለብኝ ነው። አሁን የምግባርንም ሳነብ በሆነ መንገድ ምናልባት የኢንቁ እንትን ሊሆን ይችላል፣ ግን rhythm አለው language ራሱ የዳነ ሄደም ስታነበው።
Culturally ም የመስፍን መጽሐፍም actually ከኖረበት ማህበረሰብ ውስጥም ያለውን ነገር reflect ስለሚያደርግ ብዙ ጊዜ ግጥሞቹም ላይ እንደዚህ አይነት ነገሮችን ታያለህ። Mostly እንደውም ከመጽሐፉ ይልቅ የኔ ቢጤ ሰማይ የሚል ይመስለኛል 2008 አካባቢ የወጣ መጽሐፍ ነው። የግጥም መጽሐፉ በጣም አሪፍ መጽሐፍ ነው። ግን more ደግሞ ይሄ የግጥም ሲዲው ላይ ካልተሳሳትኩ ነፍስ ጨራጨራ ነው የሚለው ርዕሱ as a whole ማለት ነው። እና እዛ ላይ ያሉት ግጥሞች ለምሳሌ እንደ ምሳሌ ይሄ ሮቢት ሮብኔ ምናምን የሚለውን ግጥም ብናነሳ ያለውን ይሄ ምንድነው ቱባ የሚባለው ዘዬዎቹን ምናምን በጣም ይጠቀማል።
ዘይም
ሮቢት ሮብኔ፣ ሮቢት ያው የቦታ ስም ነው እና
Vernacular የሆነውን language።
በቃ እንደዛ አይነት እንትን ስም የለም ወይ፣ የቤተ ክርስቲያን ስሞች ምናምን እየጠራ ተድባበ ማርያም ስም የለም ወይ ምናምን እንደዛ የሚላቸው ነገሮች more እዚህኛውም ላይ ይመጣሉ ነገር የዛ የግጥሙ element ነው ብዬ አስባለሁ። እና በእርግጥ የተወሰኑ page ኦች ስለሚቀሩኝ ብዙ
ይበልጥ ጥሩነቱ ደግሞ ብዬ የማስበው ምንድን ነው፣ እኛ ሀገር የሆነ ነገር ከሆንክ፣ ገጣሚ ከሆንክ በቃ ገጣሚ ነህ አይነት ምደባ አለና ምናልባትም ከዛ አይነት ከእንደዚህ አይነት ቀኖናዎች ውጪ
ጥሩ ልምምድ ነው እንደ ልምምድ።
አለ ግን እንደዛ አለ።
መስበር
አብዛኞቹ ስታያቸው እንደውም እንትን ናቸው። ለምሳሌ ጸጋዬ ገብረመድህን ብታይ ተውኔት ጸሐፊ ነው፣ ጸሐፈ ተውኔትም ነው፣ ገጣሚም ነው። እንደዛ ገብረ ክርስቶስ ደሳለም ስታይ ሰዓሊ ነው፣ እንደገና ገጣሚ ነው። Usually እንደውም የሆነ በአንድ ውስጥ አይረጉም ነው ይመስለኛል። አሁን እዚህ ዘመን ላይ
Rare ነው።
እዚህ ዘመን ላይ
Specifically በግጥምና በተለይ በልብ ወለድ መሀል ምናልባት በእውቀቱ ነው የማውቀው እኔ፣ በእውቀቱ ስዩም አሁን ብዙዎች አሁን በእኛ ቀረብ በሚሉን ካየህ ብዙ እንደዛ የለም። ይሄ በሁለቱ በተለይ specifically ከወሰድክ በግጥሙ ያለ ይሄ እንዳልከው relatively ብዙ የተለመደ አይመስለኝም። በበፊቱ እንዳልከው እነ ገብረ ክርስቶስን በእኛ ጊዜ
በእኛ ጊዜ ሊሆን ይችላል። ያው በእውቀቱ ያው ልቦለድ ጸሐፊ አይደለም ግን ምንድነው
Currently
ብዙ አይደለም።
essay ዎች historian ነገርም ነው ምናምን ብዙ ብዙ ነገር ውስጥ ይገባል በእውቀቱ። So በእውቀቱ የራሱ category ነው ብዬ ነው የምወስደው። ለዛ ነው።
ከዛ ውጪ ባለው ብዙ አሁን normal አይደለም። ይሄ ጥሩ ልምምድ ነው ይመስለኛል። አሁን የነ ምግባርም የነ መስፍንም እንዳልከው
ጥሩ ልምምድ ነው። እንጂ አሁን ያለው sense ምንድን ነው? በቃ የሆነ ለምሳሌ አጫጭር ልቦለድ የሚጽፍ ሰው ካለ የሆነ ረጅሙ ላይ trust ያለማድረግ አይነት ነገር፣ እንደዚህ እንደዚህ አይነት ነገሮች አሉ ነው። እና maybe እንደዚህ አይነት አስተሳሰቦችን disprove የሚያደርግ አይነት ስራዎች ናቸው ብዬ አስባለሁ። እና ወደ ዛሬው ርዕሰ ጉዳይ ስንገባ እኔ personally እንድናወራበት የፈለግኩት ጉዳይ ምንድን ነው? በዋናነት ያው ሰዎች ከብዙ ነገር ጋር ራሳቸውን identify ያደርጋሉ ወይም ደግሞ በብዙ ነገሮች ውስጥ ራሳቸውን identify ያደርጋሉ። እኔ ማለት እኔ ነኝ ብለው የሚገልጿቸው ነገሮች አሉ። እና ብዙ ጊዜ የሆነን ሰው exactly ለማግኘት ማለት ምኑ ነው እገሌን እገሌ የሚያሰኘው ነገር ምንድን ነው? ለምሳሌ መርሐ ጽዮንን ከሌሎች ሰዎች identify የማደርገው በምንድን ነው? እና መርሐ ጽዮንስ እኔ ማን ነኝ ነው የሚለው የሚለውን አይነት ነገር ነው። ይሄ የማንነት ጉዳይ ላይ በተያያዘ እና ይበልጥ ደግሞ እንደ ሀገር ደግሞ I think ማንነት ለሚባለው ሀሳብ በጣም sensitive ነን። ወይም ደግሞ አብዛኛውን ነገር ይሄ ራሳችንን identify የምናደርግባቸው ነገሮች በጣም ብዙ ነገሮች አሉ። በሃይማኖትም በኩል ብንሄድ፣ ከዛ ደግሞ ይሄ ባደግንበት ማህበረሰብ ብሔርም ሊሆን ይችላል። እንደዚህ እንደዚህ አይነት ነገሮች እና በስራም ሊሆን ይችላል። ይሄ ምንድን ነው በሆነ መንገድ entitlement ም አለው ውስጡ ሰዎች ራሳቸውን የሆነ identify የሚያደርጉበት ነገር ላይ። እና really ሰዎች ራሳቸውን የሚያዩበት ነገር ላይ የሆነ ማውራት አለብን ብዬ አስባለሁ። እኛን እኛ ያሰኘን ነገር ምንድን ነው? እና እነዛ ነገሮች ራሳችንን identify የምናደርግባቸው ነገሮችም የምር መመርመር ያለባቸው ይመስለኛል። በግለሰብም ደረጃ የሆነ ራሳችን ላይ የሚያመጡት ነገር አለ። ከዛም ደግሞ totally ደግሞ እነዚህ ነገሮች ሲደመሩ ራሳችንን identify የምናደርግበት ወይም ደግሞ ራሳችንን ይሄ perceive የምናደርግበት ነገር total picture ኡ ላይም እንደ ሀገርም ያለው ነገር ላይ የራሱ የሆነ effect አለው ብዬ አስባለሁ። እና just መርሃ ከአንተ ልጀምርና እንዴት ነው የምትረዳው ማንነት ማለት ምን ማለት ነው የሚለውን ነገር ማለት ነው። ከእሱ እንነሳ እስኪ።
እንደ አጋጣሚ ሆኖ ትዝ ካላችሁ የመጀመሪያ ስንገናኝ ያው ግጥምጥሞሹ ይገርመኛል። የእንትናን መጽሐፍ ይዤ ነበር ያገኘኋችሁ። እርግጥ እኔ በደንብ ማስታወሰው የኦስካር ዋይልድን ዶሪያን ግሬ አዲሱን እንደገዛችሁ ትዝ ይላል። ሸበሌ ስንገናኝ እኔ መጀመሪያ ያኔ የእንትናን መጽሐፍ ይዤ ነበር ያገኘኋችሁ ትዝ ካላችሁ የ Identity የፍራንሲስ ፉኩያማ። ከዛ በፊትና ከዛ በኋላ ስለ ማንነት ያለኝ እንትን ይለያያል። ምክንያቱም ልክ እስከዛች point ድረስ በዛ seriousness ስለ ማንነት ብዙ አስቤ አላውቅም። አንዳንድ trigger የሚያደርጉ ነገሮች አሉ። ይሄ አንዳንድ ሀሳብ መልስ ላይሰጥ ይችላል፣ ግን አንተ እንድታስብ ያደርጋል፣ እንድጠይቅ ያደርጋል። እና ብዙ ጊዜ እንደውም ስለ ማንነት ሲነሳ የፉኩያማ Identity ትዝ ትለኛለች። ምክንያቱም አንዳንድ interesting ሀሳቦችን እዛ ላይ ያነሳል ፉኩያማ። በተለይ ሰዎች ማን ነኝ፣ እኔ ምንድን ነኝ የሚለው ከየት ይመጣል የሚለውና መልሼም ያን ካየሁ በኋላ ጥያቄውን ወደ ራስህ ነው የምትመልሰው። እኔ ማን ነኝ? ለምንድን ነው ይሄ ነጥቡ? ግን ሄዶ ሄዶ እኔ ማንነት ጉዳይ የ recognition ጉዳይ ይመስለኛል። በሆነ መንገድ recognize መደረግ አለብን። At the end of the day የሆነ አንድ individual ነኝ እኔ አይደል? ሄጄ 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 የመጨረሻው ሴት እንግዲህ individual ኡ ነው። Individual ከሆንኩ ተወደደም ተጠላም በምርጫዎቼ ብዙ እኔን እንትን በሚሉኝ naturally ም በለው በ nature ም በ nurture ም በእኔ existence እኔ አሁን ባለሁበት state ውስጥ ያደረጉኝ ብዙ ምርጫዎቼ እነዚህ ነገሮች ወደድኩም ጠላሁም ይለዩኛል ካለሁበት ከባቢ ከሌሎቹ። እና እነዚህ የሚለዩኝ ነገሮች ናቸው ለእኔ ማንነት at the end of the day። ግን ነጥቡ ሄዶ ሄዶ ፉኩያማም የሶቅራጠስና አንድ ወዳጁ አድማንተስ ከእነሱ dialogue አንድ እንትንን ያነሳል። እንደውም thymos ትል ግሪክ term ን ያነሳል እሱ። እቺ the third soul ወይ ሶስተኛ soul ነው ይለዋል። ሰዎች ይሄ recognize መደረግ የሚፈልግ soul አለን ዙሪያችን ባሉ ሰዎች ወይ በቤተሰብ ሊሆን ይችላል ወይ በጓደኛ። እና ያ በሆነ መንገድ ያ recognize መደረግ ይፈልጋል። ያን የሚፈልገው ነገር ነው ማንነት set የሚያደርገው ይላል ፉኩያማም። እና ለእኔ strong ሆኖ አግኝቼዋለሁ። ወደ ራሴ አምጥቼ ነገሩን ሀሳቡን እንትን ስልም point ኡ ወደዛ ይሄዳል። እኔ እንደዚህ recognize መደረግ እፈልጋለሁ የሚለው ነው የኔ ማንነት at the end of the day። ምርጫዎቼ እነዚህ ናቸው፣ ምኖረው እንደዚህ ነው፣ ማስበው እንደዚህ ነው፣ በዚህ ነው ማምነው እና እነዚህ ናቸው at the end of the day የኔ ማንነት የሚባለውን የሚሰሩት።
ሄኖክስ ለአንተ ማንነት ምንድን ነው?
አንዳንዴ ጥያቄው ወይም ደግሞ ይሄ ማንነት የሚለው እንትን ራሱ የሆነ vague ይሆናል። ምክንያቱም theoretically ስታስቀምጠውና በኑሮ ውስጥ ደግሞ ስታየው ተመሳሳይ ትርጉም ወይም ደግሞ ተመሳሳይ ምስል አይሰጥም ብዙ ጊዜ። ወይም ደግሞ አንዳንዴ የራሳችንንም contradict ስናደርግ እናገኛለን። ወይም ደግሞ ማንነቴ ይሄ ነው ብለን ካልነው ነገር ጋር against ደግሞ ስንሄድ ራሳችን እናየዋለን። እና በእርግጥ term ኡ አዲስ ነገር አይደለም፣ ወይም ደግሞ ያልተዳሰሰ ያልተጠና ነገር አይደለም። ብዙ ጊዜ ለሳይኮሎጂ ወይም ስነ ልቦና ጥናት ወይም ደግሞ ይሄ ሶሲዮሎጂ ወይም የማህበረሰብ ጥናት ውስጥ Social anthropology ላይ ይሄ ምንድነው እንደ ኒውክለስ ወይም ገዢ ሀሳብ ሆነው በጣም ብዙ ምርምር፣ ብዙ ጥናት ምናምን ተሰርቶባቸዋል። እና ለምሳሌ ማንነት ሲባል እኔ ወደ ራሴ ላምጣልህና ማነኝ ብለህ የምትጠይቅበት time ይኖራል በህይወት ላይ። Usually adolescent age ላይ ምናምን ስትደርስ የሆነ ነገር ይጋጭብሃል። ከዚህ በፊት ነበርኩ ብለህ ከምታስበው ወይም ደግሞ እኔን define የሚያደርጉኝ ነገሮች እነዚህ ናቸው ብለህ ከምታስባቸው ነገሮች ጋር ፊት ለፊት መተናነቅህ አይቀርም። ለሰው ልጅ ያው ማንነት የሚሰሩለት ብዙ ነገሮች አሉ። ለምሳሌ ጾታህ ማንነትህ ነው። አስተሳሰብህ ማንነትህ ነው። ሃይማኖትህ ማንነትህ ነው። ቤተሰብ፣ የመጣህበት background፣ ትምህርት status፣ ስራ፣ እነዚህ እነዚህ ነገሮች በሙሉ identity ህን set የሚያደርጉ ነገሮች ናቸው። ግን የመጀመሪያው confrontation የሚመጣው adolescent ላይ ነው እና እነዛ ነገሮች question ማድረግ ትጀምራለህ። ማንኛውም ሰው በሚያልፍበት የህይወት stage ስታልፍ ማለት ነው። እና ምንድን ነው የምፈልገው? እነዚህ belief ኦች ለምሳሌ ቤተሰቦች የነገሩ ነገሮች ሊኖሩ ይችላሉ። ይሄ እንደዚህ ነው ምናምን፣ ለምሳሌ በቀላሉ ይሄ ምንድነው code of ethics ሊሆኑ ይችላሉ እነዛ ነገሮች፣ በቃ እነዚህ ነገሮች ማድረግ አለብህ ተብለህ የተሰጡ ነገሮች ማለት ነው። እና እነዚያ ነገሮች ምን ያህል ጠቃሚ ናቸው ወይም ደግሞ እኔ አሁን ካለኝ ምንድነው state ወይም values ጋር ምን ያህል ይሄዳል ብለህ መጠየቅ አይቀርም። ያን ሳየው በጣም እኔ ማንነት እስከ ህይወት ፍጻሜ ድረስ progressive ነገር ሆኖ ይታየኛል። ወይም ደግሞ ትላንት ነኝ ያልኩትን ነገር ዛሬ አይደለሁም ለምሳሌ እኔ እና እሱም ጥያቄ ይሆንብኛል። አሁን የሰው ልጅ ማንነት የቱ ጋር ያለው ነው እኔ ገብቶሃል። ለምሳሌ ከዛሬ 10 ዓመት በፊት የነበርኩት ሄኖክ በጣም በጣም different ሰው ነኝ አሁን ለራሴ ሳስበው ማለት ነው። እና በአንዳንድ ነገሮች ላይ የነበረኝ እርግጠኝነት ለምሳሌ አሁን ላልቷል። በአንዳንድ ነገሮች ላይ የነበረኝ ደግሞ ለዘብተኛ አቋም አሁን ደግሞ ጠብቆ ሊሆን ይችላል። ስለዚህ የዛኔ ነኝ ሄኖክ ወይስ አሁን ነኝ ሄኖክ ወይስ ደግሞ ገና ሄኖክ ወደፊት የሚመጣው ነው? ምክንያቱም ሶስቱ ሰዎች የተለያዩ ሰዎች ናቸው ብዬ ነው የማስበው። እኔ አንድ body ውስጥ exist ያደርጋሉ፣ ግን belief system ኡን አውጥተህ ስታየው በጣም የተለያዩ ነገሮች ናቸው፣ progressive ነገሮች ናቸው፣ የማይለወጡ ነገሮች እንዳሉ ሆኖ ማለት ነው። እና ለነገሮች ያለህ አመለካከት ምናምን ይቀየራል። So I don't know፣ በቃ በጥቃቅን ነገሮች ላስቀምጠው እችላለሁ እስከ ጠቀመኝ ድረስ ማለት ነው። ግን ያ identity ም ቢሆን የማይጠየቅ አይደለም። እኔ አሁን እኔ ነኝ የምለው ነገር የማይጠየቅ አይደለም። ከራስህም አንጻር ቢሆን external በሆኑም ነገሮች ነገ ደግሞ ሌላ ሰው ሆነህ እንዳልኩ ደግሞ ራስህንም ደግሞ ተቃርነህ ምናምን ቶ እና 10 ዓመት ምናምን it's too much፣ በአንድ ቀን ውስጥ ሀሳብህን ለውጠህ በጣም major የሚባለውን የህይወትህን እንትን belief ለውጠኸው ምናምን ልታደርስ ትችላለህ። So ለእኔ በጣም fluid concept ነው። አላቅም እንደሆነ።
ያሳዝናል።
I think
Dynamic ነው የሚል ይመስላል። ይሄና ጠቅለል ስናደርግ dynamic ነው
የሚለው ላይ ያመዝናል ሄኖክ። እና እኔ የማስበው ማለት እናንተ የሚያነሳችሁት ነገር እንዳለ ሆኖ ይሄ ማንነት ወይም identity ወይም ደግሞ personality የምንለው ጉዳይ ማለት በጣም አከራካሪ ነገር ይመስለኛል። አሁን ሄኖክም እንዳነሳው በውስጡ በጣም ተለዋጭ ነገሮች ስላሉት፣ ምክንያቱም የአንድ ሰው ህይወት ቢያንስ እንደው እስከ 70 ዓመት ራሱ ባለው ውስጥ የሰው ልጅ በጣም ብዙ ነገሮችን experience ያደርጋል፣ ብዙ ነገሮችን ያያል። እና በሆነ ጉዳይ ላይ ያለህን አቋም ወይም ደግሞ ይሄ sense of self የምንለው አለ አይደል? ስለ ራስህ የሚሰማህን አመለካከት የሚያስቀይሩ በጣም ብዙ ነገሮች happen ያደርጋሉ ብዬ አስባለሁ። ግን በእኔ አረዳድ ግን ማንነት ብዬ የማስቀምጠው ነገር ተለዋጮቹ ነገሮች እንዳሉ ሆነው ግን የማይለወጠው በየትኛውም የሰው ልጅ በመራጺውንም ህይወት ውስጥ ወይም ደግሞ አስተሳሰብ ውስጥም ሊሆን ይችላል ወይም ደግሞ ማንነት ነኝ ብዬ በማስበው ነገር ውስጥ ማለት ይሄ trait ነው አይደል? የሆነ አንድን ሰው ከሌላው ሰው የሚለየው ነገር ነው personality የምንለው ነገር ቢኖር። መራጽዮንን ከኔ የሚለየው ነገር ነው መራጽዮንን የምር መራጽዮን የሚያሰኘው። ማለት common የምንጋራቸው ነገሮች ይኖራሉ። እኔም አንተም የምንወደው መጽሐፍ ሊኖር ይችላል፣ የምንወደው ሙዚቃ ሊሆን ይችላል፣ ማድረግ የምንፈልጋቸውም ነገሮች እና ተመሳሳይ ነገሮች እኛ ራሳችንን identify የምናደርግባቸው ነገሮች ስንናገር ይሄ meet የሚያደርጉ ነገሮች ሊኖሩ ይችላሉ፣ ሊገናኙ የሚችሉ ነገሮች ሊኖሩ ይችላሉ። አንተም ስታወራ አንተ ውስጥ ያለውን ነገር እኔ ጋር ላገኘው እችላለሁ በአንተ ንግግር ውስጥ። ግን really አንድን ሰው ከሌላው የሚለየው ነገር ነው ማንነት የሚያሰኘው ብዬ የማስበው ማለት። እና በሰው ልጅ ህይወት ውስጥ የማይቀየር ነገር አለ ብዬ አምናለሁ። ግን የሚጨበጥ ላይሆን ይችላል። Even ላናውቀው ራሱ እንችላለን character ኣችንን። አሁን ለምሳሌ ለእናታችን ሁላችንም ልጆች ልንሆን እንችላለን አይደል? ግን በሆነ መንገድ ግን አንዳችን ከአንዳችን የምንለይበት ቋሚ የሆነ ነገር አለ ብዬ አስባለሁ። እና ማንነት የሚያሰኘውም ነገር ብዬ የማስበው እሱ ነው።
ምናልባት ግን ከእሱ ጋር coincide የሚያደርግ ነገር ምን አለ መሰለህ ባለው፣ ይሄ uniqueness።
Uniqueness።
እሱም ደግሞ ትንሽ vague ነው። እንደ abstract ይሰራል ሀሳቡ። Of course ማለት ሰዎች ይለያያሉ። እኔ እናንተ በቃ በየትኛውም ሁኔታ ውስጥ አልፈን በየትኛውም አይነት ከባቢ ውስጥ ሆነን ሄዶ ሄዶ ግን የሆነ point ላይ ግን የሚለየን ነገር አለ። ያ ማለት ይሄ inherently unique የሆነ ነገር አለን ማለት individually። እርግጥ biologically ከሄድክ ከ genetics ጀምሮ፣ genetically በለው ከአሻራችን ጀምሮ ነው ያለው አይደለም ነገሩ። Of course በዚህ መንገድ unique ነን እኮ፣ ግን ነጥቡ ትንሽ ይሄ vague የሚሆነው ይሄ unique ነገር ምንድን ነው የሚለው ነው። እሱን መያዝ የሚቸግር ይመስለኛል። ይሄ እኔ ይሄ unique የሆንኩት ምንድን ነው እሱ? እርግጥ እኔም ይሄናም ያለው የሚያሳምነኝም ይሄ ብዙ አከራካሪም አይመስለኝም። Dynamic የመሆኑ እየተለወጠ ይሄዳል፣ ማንነት እየተሰራ ይሄዳል። ተሰርቶ የሚያልቅም ነገር አይደለም። ሁሌም ደግሞ በእድገት ሂደት ላይ ምን አይደለም ሰው psychologically shift እያደረግን ነው የምንሄደው፣ mentally እየተለወጥን ነው የምንሄደው። የሰው consciousness በጣም ይሄ dynamic ነው። በዛ ውስጥ ብዙ የሚገቡ፣ የሚወጡ፣ የሚቀሩ ማአት እንትን አለው። ባለውም ደግሞ አሁን
እዚህ ላይ የምጨምረው point ምን መሰለህ መራ፣ ይሄ even term ኡ ላይ ራሱ ይሄ personality የሚለው ነገር ላይ ራሱ ይሄ ማለት የላቲን word ነው አይነት ነገር persona የሚለው።
Persona ጥሩ term persona።
በኋላ ላይ ግን ያው disprove እየሆነ መጥቷል። እሱን ሀሳብ Deconstruct የተደረገ መጥቷል።
Deconstruct
ማለት ይሄ perform የሚደረገው ሳይሆን truly የሆነው እኔ አሁን ያነሳሁት point አለ አይደል፣ ነጥብ አለ አይደል፣ የምር ይሄ የማይቀያየረው ነገር ነው። በሰዎች ፊት perform የምናደርገው በ interaction ጊዜ ውስጥ ያለው ነገር ብቻ ሳይሆን
ነን ብለን የምናስበው
Really፣ እዛም ውስጥ ግን ልዩነቶች አሉ። ለምሳሌ አንድ ሰው ስለ ራሱ ያለው ነኝ ብሎ የሚያስበው አለ፣ really ይሄ actual የሆነው self አለ። ከዛ ደግሞ ሰዎች ደግሞ አንተን የሚሉህ ደግሞ አለ። ሰዎች ደግሞ ስለ አንተ ያላቸው perception አለ። መራጽዮን አንተ ነኝ ብለህ የምትለውን ነገርና እኔና ሄኖክ ስንጠየቅ አንተን የምንገልጽበት መንገድ completely አንተ ከምታስበው ውጭ ሊሆን ይችላል። ከዛ ውጭ ደግሞ ይሄ ምንድን ነው ideal የሆነ self ም ሊኖር ይችላል።
Definitely. Definitely.
ወደፊትም achieve ልናደርገው የምንፈልገው ሊሆን ይችላል። መድረስ የምንፈልግበት አይነት ስብዕና ሊኖር ይችላል። እና እነዚህ ሁሉ ነገሮች በጣም ስላንተ በጣም የተለያየ ነገር ሊናገሩ ይችላሉ።
Even ከዛ ግን የሚከረው እኔ personally even አሁን ባለውን አሁን ካስቀመጥከውን በበለጠ እኔ በራሴ ውስጥ conflict አለኝ እኮ። ተው ለምን ውጭ ትሄዳለህ? ለምሳሌ እኔ ይሄ define የሚያደርጉኝ ነገሮች አሉ ብዬ ማስባቸው ነገሮች አሉ። እንደ የትኛውም ግለሰብ ይሄን ወዳለሁ፣ ይሄን ነው የማደርገው፣ በዚህ ነው የማምነው። Even እነዚህንም አንዳንዴ critically ሊያቸው ብዬ ብቀመጥ እኮ ከራሴ ጋር conflict ውስጥ እገባለሁ። Truly ነው ወይ? ምክንያቱም እንደምታውቁት ሰው አንድ entity አይደለም አይደል? At the end of the day በተለይ ከ20ኛው ክፍለ ዘመን በኋላ ከድህረ ዘመናዊ የሰው የእውቀት እንትን መጥለቅለቅ በኋላ ያ postmodernism ይዞ የመጣው ይሄ self ራሱ deconstruct ተደርጓል። ምክንያቱም ብዙ ጥያቄዎች መጡ። ይሄ እኔ አንድ entity የማልሆነው ይሄ operate የሚያደርገው conscious being ነው አይደለም? ይሄ የሚያወራው፣ የሚያስበው፣ ይሄን ደግሞ የሚዘውረው ደግሞ ይንቁ ደግሞ በጣም powerful ደግሞ unconscious የልቦና የሳይክ እንትን እጅ ደግሞ አለ። ስለ ልቦና የሚነግር።
ከተጠያቂነት ለመዳን ነው።
ከተጠያቂነት ለመዳን ይመስላል።
No, no, no፣ እንደዛ እኮ አይደለም። ይና አንዳንዴ እሱን ለምን አነሳው መሰለ፣ እንደ እንትን እንድንጫወተው፣ አንዳንዴ ሰዎች የማያምኑበትን አድርጎ እኮ ይደነግጣሉ።
ግን እዚህ ጋር
አንዳንዴ እኮ even በጣም emotional ሆነ ከሰዎች ጋር በጣም ተበሳጭተህ እኮ አንዳንዴ ከበድ ያሉ ቃላትን ተናግረህ የሆነ ነገር አድርገህ ስትመለስ ትደነግጣለህ እኮ።
እኔ ውስጥ ነበር
አዎ፣ የሆነ beast ራሱን ገልጦ አይተህ ትመለሳለህ እኮ። እነዚህ ነገሮች በጣም alarming ናቸው እና እነዚህ ነገሮች እኔ easily አላያቸውም እና still self እኔ አንድ self አለ የሚለው I don't think so። ለዛም ነው እኔ በስተመጨረሻ ሄጄ እኔ እንደዚህ ነው እንደዚህ ነኝ ብዬ ልል የምችለው። Boldly ይሄ self እንደዚህ ነው ብዬ ልለው የምችለው self አለኝ ብዬ አላምንም። ግን consciously operate የሚያደርግ Consciously ምርጫዎች አሉት። ይሄ የምናገረውን ነገር፣ ይሄ የማደርገውን ነገር የሚዘውር ግን identity ግን አለ። እሱ ግን በአሁኑ scrutiny፣ በአሁኑ ጥያቄ ውስጥ ሆኖ እና በዛ መንገድ ማየት የሚቻል ይመስለኛል።
Maybe ይህንን ሀሳብ ደግሞ ይበልጥ የሚያጠናክረው ነገር ብዬ የማስበው ነገር ምንድን ነው? I think የካሊል አላ The Son of Man የሚለው የኢየሱስ ክርስቶስ ህይወት ላይ መሰረት አድርጎ ነገር የጻፈው ነው።
Okay.
እና ምንድነው like ኢየሱስ ክርስቶስ ያገኙት ሰዎች አሉ። የማርያም መግደላዊት ልትሆን ትችላለች። እንደዚህ የተለያዩ ሰዎች ይሄ በፈውስም በተለያየ አጋጣሚ ያገኛቸው ሰዎች እና እሱን encounter ያደረጉ ሰዎችን በራሳቸው መንገድ ስለ ኢየሱስ ነው የሚናገሩት። እና ሲናገሩ እሱን የሚገልጹበት መንገድ ማለት እንዳላቸው ከእሱ ጋር እንዳላቸው relationship ይለያያል የሚናገሩት ነገር፣ ኢየሱስ ክርስቶስን የሚገልጡበት መንገድ ላይ ማለት ነው። እና ይሄ የተለያየ picture አለው ስለሱ የሚናገረው፣ ግን ደግሞ በጣም common ም ደግሞ የሆነ ነገርም ደግሞ አለው። ሁሉም በተለያየ አቅጣጫ ተናግረው የማይስቱት ነገር አለ። ግን በእያንዳንዱ ውስጥ ግን ስታነብ ግን የተለየ ይሄ ማለት አንድ ሰው ለተለያዩ ሰዎች የተለያየ meaning ሊሰጥ እንደሚችል ትደርስበታለህ።
ከውጭ ግን ለምን ባለው ወደ ውጭ
እሱ Perspective ን አይሆንም ይሄ።
እሱ ላይ
አዎ፣ perspective ውጭ ይመስለኛል ባለው።
የ elephant ኡ analogy አለ። ለምሳሌ ይሄ ስድስት ሰዎች blind የሆኑ ሰዎች ያ elephant ኡን የተለያየ ቦታ እንዲነኩ
በተለያየ አቅጣጫ
ግን ወደ ውጭ ለምን እንወጣለን? አሁን ወደ ውስጥ ብንገባ ይሻል ማለት እንደዛማ ከሄድን multiple እንትን ይሆናል።
ውስጥ እንዳለው ነው ውስጥ እንዳለው እኔ ሀሳቤ ምንድን ነው፣ ሰዎችም ይሄ ማለት environment ኣቸውን ወይም ደግሞ በአካባቢያቸው ያለውን ነገር adapt ያደርጋሉ። ማለት አንተ ለምሳሌ ከኔ ጋር ስትቆይ ለእኔ በሚመች መልኩ ራስን arrange ልታደርግ ትችላለህ። ለሄኖክ በሚመች መልኩ arrange ልታደርግ ትችላለህ።
Conscious ብቻ ደግሞ አይደለም ይሄ፣ ልብ በል።
ገብቶኛል። እና ቤተሰብ ሲጠየቅ ስለአንተ የሚናገረው ነገር እና ውጭ የተለያዩ ጓደኞች ሲጠየቁ ስለአንተ የሚናገሩት ነገር completely አናውቀውም እንደ የሚያሰኝ አይነት ነገር ይዞ ሊመጣ ይችላል ነው። እና maybe ግን እዚህ ጋር እንደ ጥያቄ ማነሳው ሌላ ነገር ደግሞ ምንድን ነው፣ really ይሄ ነገር ማንነት የምንለው ነገር ተፈጥሯዊ የሆነ መሰረት አለው ወይስ ደግሞ ይሄ ማህበረሰባዊ የምንላቸው ነገሮች ሃይማኖት ሊሆን ይችላል፣ ብሔር ሊሆን ይችላል፣ or ጾታ ሊሆን ይችላል፣ የተለያዩ እነዚህ socially ም ደግሞ construct የሚደረግ ነገር ነው ወይ?
ምንም ጥያቄ ያለው አይመስለኝም። ይሄ ጠቅልል ተደርጎ cultural identity ነው የሚሉት አይደለም። ባህላዊ ማንነት። ባህላዊ ማንነት ውስጥ ይሄና ቅድም የዘረዘራቸው ነገሮች ሁሉ አለ። ከጾታ ጀምሮ እድሜ፣ ጾታ፣ ሃይማኖት፣ ብሔር ሊሆን ይችላል፣ ሀገር ሊሆን ይችላል፣ ስራ definitely ማት ብዙ ነው።
እድሜ ራሱ አለ፣ ስራም አለ።
ይሄ ይቀጥላል ዝርዝሩ፣ ምንም ጥያቄ የለውም። Intention ኣቸውም ይሄን መስራት ነው። Socially ይሄ social being ን construct ለማድረግም ነው እነዚህ ከስሪታቸውም እና ያ አጠያያቂ አይመስለኝም። ግን ነጥቡ ምንድን ነው? Of course collective የሆነውን ነገር እነዚህ በደንብ ይሰራሉ። አሁን ባልነው ነገር ውስጥ፣ collective በሆነው ነገር ውስጥ ማህበረሰብ፣ ሀገር፣ እነዚህ እሴቶች አሉ፣ ከፍ የሚሉ እሴቶች፣ የ collective የሆኑ እሴቶች እዚህኛው ይሄ cultural የሚባለው identity በዛ ነው operate የሚያደርጉት። ያ must ም ነው ግድም ነው የትኛውም ቦታ ያለም። ወደ individual ሲመጣ ግን እንደዛ ላይሆን ይችላል። ወደ ግለሰብ level ስንወርድ ግን still ይሄ ወደ unique ወደ መሆኑ እንመጣለን። ይሄ individuation ራሱ process አይደለም። እንደ ቅድም ሄና ያልከው የሆነ እድሜ ላይ እነቃለን እኮ። የሆነ እድሜ ላይ ከጓደኞችም መነጠል ስትጀምር፣ ይሄ ከ peer እንትኑ መውጣት ስትጀምር አንተን define የሚያደርግ ነገር መፈለግ ትጀምራለህ። Confusion ኑም እዛ ጋር ነው የሚጀምረው። እኔ ማን ነኝ? ምንድን ነው የኔ የተለየ ነገር የሚለው ራስህን በሆነ መንገድ define ለ external world፣ ዓለም በሆነ መንገድ አንተን እንዲቀበልህ እኔ እንደዚህ ነኝ የሚለውን image እንትን ብለህ የምትጀምርበት እድሜ አለና ወደዛ ከመጣን ይሄ እነዚህ ነገሮች ሁሉ ይጠየቃሉ። ግን still ሄደን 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 ባለው ምንም ጥያቄ የለውም። ይሄ ባዮሎጂ ኖሮ፣ ተፈጥሮ ኖሮ፣ genetic ምንም በለው እነዚህ ነገሮች ሁሉ መጥተው ግን ተወልደን በምናድግበት ከባቢ ላይ ቤተሰባችን፣ በተወለድንበት ቤተሰብ የሚከተለው ሃይማኖት፣ ቋንቋው፣ እዛ አካባቢ ያለው እና ቅድም ያሉ ነገሮች ግን even ወደ individuation ከመምጣታችን በፊት ይሰሩናል። ስለዚህ የመጀመሪያ ማንነታችን እነዚህ culturally ነው set የሚደረገው። የማንም ሰው የመጀመሪያ ማንነት በቤተሰቦቹ ሃይማኖት፣ በቋንቋው፣ በኖረበት ከባቢ እነዚህ ናቸው የሚሰሩት። ከዛ በኋላ ግን ሰው ልክ በሆነ መንገድ ወደ አይነት ንቃት መምጣት ሲጀምር፣ individual መሆን ሲጀምር ግን እነዚህን ጠይቆ፣ እነዚህንም ሞግቶ እነዚህንም ሊቀይር ይችላል። ግን እነዚህንም ሲቀይር ደግሞ ሌላ ተለዋጭ ነገሮችን ደግሞ ያገኛል። ያን የሚተኩ፣ ማንነቱን fill የሚያደርግለት ሌሎችን ነገሮች ያገኛል እና process ኡ ያ ይመስለኛል።
ያው obviously መርሃ ጥሩ አድርጎ አስቀምጦታል እና እንዳለው ግን ከምን ላይ ልቀጥል? እኔ እነዛ ነገሮች set ከተደረጉ በኋላ ወይም ደግሞ ማንነት የምትለው ነገር ከተሰጠ በኋላ ደግሞ ራስህ deconstruct ማድረግ አለብህ ብዬ አስባለሁ እነዛ ነገሮች።
ቀጣዩ ጥያቄ እሱ ነበር። ማለት እነዚህን ነገሮች በምን ደረጃ እንቀበላቸው የሚለውን በዛው።
እያንዳንዱ ነገር መፈተን አለበት። Okay፣ ምክንያቱም after all ለምሳሌ እጅ ተሰጥቶሃል አይደለ? እጅህ እንድትቆፍርበት ወይ እንድትጽፍበት ምናምን ሊሆን ይችላል። የሆነ utility አለው፣ የሆነ function አለው። እንደዛው ደግሞ አይምሮህ ደግሞ ተሰጥቶሃል እና ሰዎች በ chain of history ወይም ደግሞ በታሪክ ቅጥልጥሎች ውስጥ የራሳቸውን ሀሳብ አስበው ምናምን የሚጠቅምም የሚያወድምም ደግሞ ሀሳብ አስቀምጠዋል። እና አንተ የቱ ጋር እንደሆንክ ደግሞ ማወቅ አለብህ። ማለት የሚጠቅመው ነገር ውስጥ ነው ያለኸው። Culture በሙሉ መጥፎ ነው ማለት አይደለም። ወይም ደግሞ እያንዳንዱ ይሄ በ herd በ crowd እንትን ውስጥ የሚቀመጥ ነገር በሙሉ መጥፎ ነው ማለት አይደለም። ስለዚህ ጠቃሚ culture ውስጥ ነኝ ወይስ ደግሞ ጎጂ culture ውስጥ ነኝ፣ individually ም society ም ማለት ነው። ኤሊያስ ካኔቲ የሚባል Crowd and Power የሚል መጽሐፍ አለ እና እዛ ላይ ጥሩ አድርጎ ያስቀምጠዋል። እንደውም ስለ crowd ምናምን mentality። እና የመጀመሪያው የ crowd mentality ምንድን ነው? Include ማድረግ ነው የሚፈልገው ሁሉንም ነገር። በቃ ያገኘው ነው ምንድን ነው out of reach እስኪሆንበት ድረስ የራሱ አካል ማድረግ ይፈልጋል እያንዳንዱ crowd ማለት ነው። So አንተም ስትመጣ አንተን ለመቀራመት የሚያስቡ ብዙ ነገሮች አሉ። በጣም ብዙ እንትኖች ያሰፈሰፉ group ኦችን በላቸው የአስተሳሰብ ideologies አሉ። ስለዛ አንተ okay የት ጋ ነው መግባት ያለብኝ የሚለውን የራስህን ካልወሰንክ እነዚህ herd ኦች ወይም ደግሞ እነዚህ crowds ይወስኑልሃል ያንተን እንትን ማለት ነው። እና እያንዳንዱ role play የሚሆነው ወይም ደግሞ የምትጫወተው ገጸ ባህሪ ነው የሚሆነው ከዛ ወዲያ ያለው ነገር ማለት ነው። ስለዚህ some ምንድን clown ላለመሆን ወይም ደግሞ ገጸ ባህሪ ላለመሆን የራስህን play መጻፍ አለብህ ነው ሀሳቡ መጨረሻ። ስለዚህ ለምሳሌ እኛም ስንመጣ እነዚህ የተሰጡን ነገሮች በሙሉ ይዘህ ሙጭጭ ብለህ እስከ መጨረሻው መሆን ሰው ከመሆን ትንሽ ፈቀቅ ያደርጋል ብዬ አስባለሁ። ምክንያቱም training ይፈልጋል ሰው መሆን በራሱ፣ ዝም ብለህ acquire የምታደርገው ነገር አይደለም። ስለዚህ ማንነቴ ይሄ ነው ወይም ደግሞ belief system ይሄ ነው የምትለውን ነገር consciously ም ወይም ደግሞ unconsciously ም እንትን ማድረጉ አይቀርም፣ መስራት አይቀርም ነው። ካለበዛ disadvantageous ነህ every time። ምክንያቱም እናውቀዋለን በጣም የእኛ society ውስጥ ለምሳሌ፣ ምክንያቱም ስለ እኛ እያወራን ስለሆነ ማለት ነው፣ በጣም ብዙ አመለካከቶች አሉ። በጣም ብዙ አመለካከቶች ማለት ነው። ከነዛ deviate ማድረግ በጣም ከባድ ነው ደግሞ፣ ምክንያቱም already ይሄ ምንድን የገነገነ ነው የሚባለው በጣም ጡንቻማ ሆኗል በዘመናት ውስጥ በተሰራ እንትን ማለት ነው። ግን እነሱ ነገሮች ደግሞ ለአንተ የማይስማሙ ከሆነ በቃ መስበርና ከዛ chain ውስጥ መውጣት አለብህ ብዬ አስባለሁ። ካልሆነ ሁል ጊዜም ይሄ alienation አለ አይደለ፣ ቦታህ እንዳልሆነ እየተሰማህ ነው የምትኖረው ነገር። እና እኔ personally ብዙ ጊዜ እንደዛ እንዲሰማኝ የሚያደርጉ ነገሮች ነበሩ። ማለት okay ምንድን ነው፣ ለምሳሌ በቀላሉ ግቢ የገባን ጊዜ ማለት መሄድበት የጠፋኝ ጊዜ አለ። ለምሳሌ የሆኑ እንትኖች አሉ፣ ይሄ welcome ceremony ዎች፣ fresh ተማሪዎችን welcome የሚሉ ማለት ነው። እና ለምሳሌ በብሔር ሊሆን ይችላል፣ የገሌ ብሔር ምናምን welcome ተብሎ ይዘጋጃል ምናምን ታያለህ። የገሌ ብሔር ምናምን ይዘጋጃል ታያለህ። ከዛ ሁሉም ጋር አትገባም። ከዛ የገሌ ደግሞ እንትን ሃይማኖት ምናምን ወይ ማህበረ ቅዱሳን ይባላል ወይ something የሆነ ጴንጤ ደግሞ fellowship ምናምን ተብሎ ከዛ አትገባም እሱ ጋር ምናምን። ከዛ መሄጃ የሚጠፋ ማለት ቡና ቤት ቁጭ ብለህ ምናምን okay ማለት በጣም alienate የተደረግክ አይነት ስሜት ይሰማሃል። መሰማት አይቀርም ሆነም ቀረም ማለት ነው። እና
Intention ኑም ያ እንዲሰማ ነው።
አዎ፣ void ሲሆን ደግሞ something ትፈልጋለህ፣ ገብቶሃል። So የዛን የሚቀበሉ ነገሮች ደግሞ ይመጣሉ እንዳልከው፣ እነዛን ነገሮች ደግሞ wisely መምረጥ አለብህ። ካልሆነ ያው እሱም ቢሆን same distraction ነው የሚሆነው።
ምናልባት ጨምሬ ትመለስበታለህ መራ። ያው ተፈጥሯዊ መሰረት አለው፣ ሀቅ ነው።
ምክንያቱም biologically የምንዋረሳቸው ነገሮች አሉ። Memory ራሱ አንዱ ነገር ነው። አንዳንድ በባህሪም ደረጃ ከአባት የምትወስደው ነገር ሊኖር ይችላል፣ ከእናት የምትወስደው ነገር ሊኖር ይችላል። እና ይሄ አንዳንድ ጊዜ ልብ ባንላቸውም deeply affect ያደርጉናል እነዚህ ነገሮች ህይወታችን ላይ፣ operate የምናደርግበት መንገድ ላይ፣ emotion ኣችን ምናምን። አንዳንድ ጊዜ ሳናቀው መሆን የማንፈልገው አይነት ማንነት እኛ ውስጥ አለ። ግን ደግሞ በቃ just ይሄ በተፈጥሮ የተቀበልከው ነገር ሊኖር ይችላል በ gene or something ማለት ነው። እና ከዛ ውጭ ደግሞ ይሄ በማህበረሰብ ብለው በሃይማኖት በተለያዩ ነገሮች construct የሚደረጉት ነገሮች ስብዕናዎችም በጣም ጠንካራ ናቸው። እነዛ ነገሮች ይሄ ማለት question መደረግ እስኪጀምሩ ድረስ ማለት ነው። ከዛ ውጭ ግን ይሄ ማንነት የምንለው ነገር በጣም ማለት ይሄ ተፈጥሯዊ ነገር ነው ብዬ አስባለሁ። Just ሰዎች ራሳቸውን ከሆነ ነገር ጋር identify ያደርጋሉ። ህጻናትን ብትጠይቃቸው የሆነ በእድሜያቸው ሊነግሩህ ይችላል። ለእነሱ እድሜ የሚባለው ነገር በጣም matter ሊያደርግ ይችላል። 3 ዓመቴ ነው or 4 ዓመቴ ነው or በክፍል ደረጃም በ status ደረጃ በዛ ነው ራሳቸውን የሚያገኙት or ደግሞ ራሳቸው ከሌላ ሰው የተነጠለ ራሳቸውን የቻለ identity እንዳላቸው የሚሰማቸው በዛ አይነት መንገድ ነው ስለ ራሳቸው ሲናገሩ ማለት ነው። እና በስራም ብንሄድ እንደዛው ይሄ ሙያ ላይ ያለ entitlement በዛ ውስጥ ራሳቸውን identify የሚያደርጉ ሰዎች አሉ እና እነሱ ነገሮች በጣም strong ናቸው ብዬ አስባለሁ። ከዛ ውጭ ግን ስለ recognition ወይም ደግሞ ስለሆነ ማንነት ስናወራ ደግሞ ቅድም አንተ ጥሩ ስላልከው ነው recognition ም ነው ብለህ አስቀምጠዋል። እና even ይሄ ሰው መሆን በራሱ biologically እያንዳንዱ የምናየው ሰው የሰው ልጅ ብለን ነው የምንወስደው። ግን ደግሞ ከዛ ዝቅ ተደርገውም የነበሩ ሰዎች ነበሩ በታሪክ። ለምሳሌ ሴቶች ሊሆኑ ይችላሉ፣ or ህጻናት ሊሆኑ ይችላሉ። Even እንደ ሰው consider ተደርገው የማይቆጠሩ ሊኖሩ ይችላሉ። ከዛ ውጪ ያው ጥቁሮች እንዲህ በባርነትም or በምንም ይሄ በማሰብም በማድረግም እኩል recognition በማግኘት ረገድም ዝቅ ተደርገው የሚታዩ አይነት ሰዎች አሉና አንዳንድ ጊዜ እንደ ሰው ራሱ የሆነ identify መደረግን seek የምናደርግበት አይነት circumstance ውስጥ ልንኖር እንችላለን። እና maybe እዚህ ጋር እንደ ቀጣይም ጥያቄ የማነሳው ነገር ቢኖር ምንድን ነው፣ ጤናማ ያልሆነ identity አለ ወይ ወይም ደግሞ perception ይሄ ሰዎች ስለ ራሳቸው ይሄ ማንነቴ ነው ብለው የሚሉት ነገር ጤናማ የማይሆንበት ጊዜ አለ ወይ? ያስ ለምንድን ነው? ወይ እሱን ብናነሳው።
ነገሩን በተለያየ መንገድ ማየት ይቻላል። At the end of the day recognition መፈለጉ ተፈጥሯዊ ነው። አዎ፣ ምን አሁን የፉኩያማም somehow እሱም ይላል ሶቅራጠስ ከዛሬ 2000 ዓመት በፊት ነው ያን የደረሰበት ይላል። እንደውም እንትኑ ሲያስቀምጠው ከ2000 ዓመት ምናምን በኋላ የ identity politics ሲመጣ አብዛኛው እሱ vehicle ላይ ግን እሱን ተጣሞ ያው politics የሚሰራው ስራ አለ። ፖለቲካ በጣም እሴትን virtue ን ወደ vice የመቀየር እንትን አለው። ጥሩ virtue ዎችን ወስዶ በዛ ላይ እንትን የማድረግ እንትን አለው። Identity ም አንዱ concept ነው። Identity በራሱ መጥፎ ነገር አይደለም፣ አስፈላጊም ነው። እንዳለው ይሄ በጣም inherent የሰው need ነው። Recognize መደረግ ለሆነው ነገር ችግር የለበትም። ራሱን ችሎ የትኛውም አይነት ማንነት ከጾታ ጀምሮ፣ ከብሔር ጀምሮ፣ ሀገር ሊሆን ይችላል፣ የትኛው ሃይማኖት ሊሆን ይችላል። እነዚህ ራሳቸውን ችሎ መጥፎ ናቸው ማለት አይደለም። ችግሩ የሚመጣው እነዚህ abuse ሲደረጉ ነው። በሆነ መንገድ ይሄ dose የሆነ dose ሲያልፉ ነው። እንደውም ፉኩያማ ስለ እንትን ሲያነሳ ጥሩ፣ ለምሳሌ ሀገርን መውደድ patriotism ምንም ችግር ያለበት ሀሳብ አይደለም። በጣም ራሱን ችሎ አንድም ችግር የለው ነገሩ። ልክ ግን overdose ሲሆን ግን chauvinism ነው፣ chauvinism ይሆናል። ይሄ nationalism ጥሩ term አይደለም። ይሄ patriotic ግለሰብና nationalist ግለሰብ የተለያዩ ናቸው። የሚጠቀሙት element ግን አንድ ነው፣ identity የምንለው ነው። ብቻ ነጥቡ ሄዶ ሄዶ እሱ ባለውን አነሳኸው፣ እነዚህ ነገሮች ራሳቸውን ችለው መጥፎ አይደለም፣ አስፈላጊም ናቸው። ግን ትንሽ ኤናም ቅድም ያንተን መጽሐፍ ጠቅሶ እንዳነሳው እነዚህ ራሳችን identify የምናደርግባቸው ነገሮች የሆነ flawed የሆነ ባህሪ ያላቸው በሆነ መንገድ የሆነ level ላይ ይሄ የ inclusion ይሄ ሌላውንም የመጠቅለል እሱ ነገር መሞገት የሚያስፈልግ ይመስለኛል። ማለት ልክ እኔ ማንነት seek ያስፈልገኛል እኔ አይደለም ይሄን ብዬ ሳስብ አንተም ማንነት እንደሚያስፈልግ ማመን አለብኝ። Point ኡ እዛ ጋር መምጣት ያለበት ይመስለኛል። እኔ ሀገር የሚያስፈልገኝ ከሆነ፣ እኔ ብሔር የሚያስፈልገኝ ከሆነ፣ እኔ ሃይማኖት የሚያስፈልገኝ ከሆነ አንተም ያስፈልግሃል ማለት። ስለዚህ ለእኔ እነዚህ ነገሮች important ከሆኑ ለአንተም ናቸው ማለት ነው። በሱ ስፋት ነገሩን ማየት የሚያስፈልግ ይመስለኛል። እሱ ስፋት ቢኖር ይሄኛው overdose ኡ የሚኖር የሚመጣ አይመስለኝም። እና በልክም ደግሞ መታሰብ ያለባቸው ይመስለኛል። እነዚህ ነገሮች marker ኦች ናቸው። እነዚህ ነገሮች የመጨረሻ አይደሉም፣ path ኦች ናቸው። በስተመጨረሻ ሄጄ ሄጄ እኔ በታሪክ አጋጣሚ በተወለድኩበት ቤተሰብ ውስጥ ተወለድኩ፣ እዚህ ሀገር ውስጥ ተገኘው፣ እዚህ ከተማ ውስጥ ተገኘው፣ እዚህ ሀገር ውስጥ ተገኘው፣ ከሰፋ ነው አፍሪካ የምትባል አህጉር ውስጥ ተገኘው። ይሄ አጋጣሚ ነው ገባ እና ይሄ means ነው። Of course እነዚህ ነገሮች ሁሉ በየ layer ኣቸው እኔን define ያደርጉኛል። ያ ደግሞ አስፈላጊ ነው። ልክ አንድ ኤዥያ ውስጥ ወይ አንድ ሌላ አህጉር ላይ የተወለደ ያደገ ሰው እነዚህ feature ኦች እንዳሉት፣ ነጥቡ ግን የኔ እነዚህ ነገሮች በዚህ ልክ ነው ያሉት እንደምናልኩ ልክ በስተመጨረሻ ግን ከነዚህ አልፎ ያሉ ነገሮች ደግሞ አሉ። ወደ ተፈጥሮ ከመጣን ደግሞ ሰው እስከሆንን ያው ትንሽ አሁን cliché ሆኗል። የሰው በስተመጨረሻ ሄደን ሄደን ሁላችንም ሰዎች ነን። ቀላል አይደለም ለሰዎች ያን ማስረዳት። በስተመጨረሻ አንተም የሆነ የዓለም ጫፍ ያለም የሆነ ሰው በስተመጨረሻ naturally በተፈጥሮ sense አንድ እንትን ላይ እንቆማለን እነዚህ ነገሮች ሁሉ። እና ይሄኛውን ሰው recognize ካረኩት እነዚህ እኔን identify የሚያደርጉኝ እሱን identify የሚያደርጉት ነገሮች ከኔና ከሱ በላይ አይደሉም ማለት ነው። እና በዚህ level ማሰብ ከተቻለ ችግር አይኖረውም። Identity ግን በባህሪው ግን ይሄ በጣም collective የሆነው ነገር ግን ወደዛ አይደለም። ይሄ ይሄን እንዳልከው ነው፣ flawed ነው። የ competition ኑ ይመጣል። ብዙ ብዙ ያን sabotage እንትኑን የሚሰሩ ነገሮችም አሉ። ያን መጥተው እያጣመሙ ወደ ሌላ እንትን የሚወስዱት አሉ። እና እንጂ ያ ባይሆን ዓለም ላይ ብዙ ጦርነቶች አይኖሩም ነበር እኮ። ከ patriotism ተነስተው ነው ዓለም በሀገር ሽኩቻ በምን ጦርነቶች የሚኖሩ። ያን ስታይ እንደ ሀሳብ ስናወራው በግለሰብ ደረጃ እኔ አሁን ለግለሰብ እነዚህ ይከብዳሉ ብዬ አላምንም። ግለሰብም መጀመሪያ ልክ conscious ሲሆንና እነዚህን እኮ መጠየቅ ሲጀምር እኮ መጀመሪያ እኮ ሰለባ የሚያደርገው እኮ የራሱን ማንነት ነው። ልብ በል፣ አንድ conscious የሆነ ግለሰብ እኮ መጀመሪያ የሚጠይቀው የራሱን ማንነት ነው። እኔ እነዚህ ብቻ አይደለሁም ከሚል እኮ ነው የሚነሳው። Okay፣ የቤተሰቦቼ ሃይማኖት ይሄ ነው፣ የቤተሰቦቼ ቋንቋ ይሄ ነው፣ የቤተሰቦቼ ባህሪ ይሄ ነው። እኔ ባለሁበት አካባቢ ላይ እነዚህ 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 ነገሮች define ያደርጉኛል። ግን እኔ እንደዚህ ብቻ ነኝ ወይ? ሌላስ ቦታ ሰዎች የሉም? Exposure ኡም አንድ ይሄን አይደል የሚያመጣው? ግለሰብ እነዚህ መጠየቅ ሲጀምር okay እነዚህ ብቻ በቂ አይደሉም፣ ሌሎችንም ነገሮች ማየት ይኖርብኛል ከሚለው ስፋት ነው የሚመጣው። ይሄ ማለት ግለሰብም ግለሰብ የሚሆነው መጀመሪያ የራሱን ማንነት undermine ካረገ በኋላ ነው። ያን በልኩ ማስቀምጦ ከጀመረ በኋላ ከዛ ወደዛ ሲመለስ ጤናማ ነው ግለሰብ። ምክንያቱም ልኩን ያውቀዋል። ከዛ ውጭ ያለ ሰው ወደ እሱ ሲመጣ ለሱ እነዚህ ማንነቶች ያሉትን value ለሌላውም ሰው ለማክበር የሚቸገር አይመስለኝም። ነገሩን በዛ
ሄኒ።
በጥሩ መልኩ ነው frame ያደረገው መርሃ። እና ይህች common የሆነች እንትን የቡድሃ maxim አለች እና እንትናም ታነሳዋለች በራሷ መልኩ ማርጋሬት ሚድ። እና the more you talk about something፣ ስለ አንድ ነገር በጣም ባወራህ ቁጥር ያ ነገር በጣም እየጠፋ ነው ወይም ደግሞ እያጣኸው ነው እንደማለት ነው። ለምሳሌ ሰላም ያለበት ሀገር ከሆነ ስለ ሰላም መወያየት አያስፈልገውም። በጣም ሰላም የሌለበት ሀገር ላይ ነው ስለ ሰላም ውይይት የምትሰማው ምናምን ነገር ማለት ነው። እና identity ን ስናይ በጣም important መሆኑ የምታውቀው ራሳችን identify በምናደርግባቸው ነገሮች ላይ በሙሉ ያለውን war ወይም ደግሞ እንዴት ነው ትንቅንቅ ስታይ ነው። በጣም በዓለም ላይ እንዳልከው ይሄ crowd mentality ው በቁጥር ስለሚያምን ወይም ደግሞ በብዛት ከ cause ይልቅ ወይም ደግሞ ከምክንያት ይልቅ በብዛት ስለሚያምን አሁን እነዛ ትንቅንቆች በሙሉ ስታያቸው በእነዚህ ራሳችንን identify በምናደርግባቸው ነገሮች ላይ የተነሱ ናቸው። ለምሳሌ identity politics ብለው ለምሳሌ ይሄ ምንድነው እኛ ሀገር እንደውም የብሔር ፖለቲካ ምናምን ብለው ነው የሚያመጡት ነገር። እና እነዚህ ነገሮች ምን ያህል sensitive እንደሆኑ ወይም ደግሞ ምን ያህል በሰዎች ልብ ውስጥ ቦታ እንዳላቸው ይታወቃል። አንደኛው እሱ። ሌላው ለምሳሌ እኛ እንኳን ለሁለት ተከፍለናል የምንልበት major የሆነ group ለምሳሌ ወንድና ሴት ብለን አይደል፣ sex ብለን የኖርነውን ነገር አሁን ያለውን
gender።
Gender ምናምን ላይ ያለውን ነገር ተውና፣ የ leftist ኦቹ ምናምን ነገር ተውና፣ በፌሚኒዝም እና counter feminism movement ኦች መሀል ያለውን ጭቅጭቅና ያለውን እንትን በሙሉ አስበው፣ ሌሎቹም እንደዚሁ። እና sensitive ስለሆኑ እነዚህ ነገሮች matter ስለሚያደርጉ፣ እንደዛው ደግሞ የመከራከሪያና ሰዎችን እንዴት ነው ለራስ አባልነት የመምለሚያ እንትን ሆነው ይቀመጣሉ እና በጣም important ናቸው። Identity ለምሳሌ የሰው ልጅ ራሱን define የሚያደርግበት ነገር ከሌለው ለመኖር ራሱን ምክንያት ያጣል ብዬ ነው የማስበው። ምክንያቱም ተነስተህ ምንም እንኳ
የሚቻልም አይደለም።
የሚቻልም አይደለም። ማለት ከምንም ነገር ራስህን ነፃ አድርገህ ምናምን ልኑር ማለት አትችልም። በሆነ መልኩ የሆነ ነገር አባል መሆን አይቀርም እና ችግር ስላልክ ግን ችግሩ ምንድን ነው የሚሆነው? የመጀመሪያው ነገር ምንድን ነው? ለምሳሌ የጥቁሮች movement ስታነሳ ጥቁሮች የተነሱት መጀመሪያ ከመጨቆን አይደለ፣ ከመበደል ምናምን ነው። እነሱም ያመጧቸው ለምሳሌ በዛ liberation ወይም ደግሞ ነጻነትን በመፈለግ ውስጥ የሚመጡ ደግሞ counter culture ኦች አሉ። እነሱ ራሳቸው መልሰው oppressive ይሆናሉ ለራስህም ከራስህም ውጭ ላሉ ነገሮች። ለምሳሌ discrimination ስታይ discrimination የመጀመሪያው identity ራስን ከማክበር ነው የሚነሳው በትንሹ ማለት ነው። ከዛ ግን ያ ነገር እየሰፋ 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 የተለጠጠ ሲሄድ ሌላውን assimilate ላለማድረግ፣ ሌላውን integrate ላለማድረግ፣ አብዛኞቹ ይሄ የ western ኦች war ኦች ምናምን ብታይ ከነዛ ነው የሚነሱት። በጣም ደም አፋሳሹ የሚባለው ጦርነት between Catholics and Protestants የተነሳው ከዚህ ጉዳይ ነው። Majorly ያው የእንትኑም ነገር ይሄ ምንድን ነው economic ነገሩም እንዳለ ሆኖ ማለት ነው። ሌላውም ላይ ስታይ economic ራሱ ይሄ social strata ው ምናምን system ኦች፣ caste system ኦች ምናምን እነዛ ነገሮች በሙሉ ራሳችን identify ልናደርግ የፈለግንባቸው ነገሮች መልሰው የችግር ምክንያት ሲሆኑ ታያለህ። እኛም ሀገር same thing ነው። ለምሳሌ አንተ identify ማድረግህ ችግር የለውም፣ መርሃ እንዳለው ቅድም ማለት በሆነ ነገር identify ማድረግህ፣ culture ህን ማበልጸግህ፣ culture ህን መጠቀምህ፣ ቋንቋህን ማሳደግህ ምናምን ችግር የለውም። ግን ዞሮ ዞሮ ደግሞ እንዳለው የኔ identity አስፈላጊ እንደሆነ የሌላው identity አስፈላጊ ነው ብለህ የማታስብ ከሆነ ያው እንግዲህ ሰላም።
ጥሩ። Maybe እኔ ሰዎች carefully ቢያዩት ብዬ የሚለው ነገር ቢኖር ምንድን ነው፣ ቅድም በተለያየ መንገድ አንስተነዋል። ይሄ ራሳችንን identify የምናደርግባቸው ነገሮች በጣም ተጨባጭ ነገሮች አይደሉም። ወይም ደግሞ ይሄ በጣም constant ከመሆን ይልቅ ይሄ dynamic ለመሆን ቅርብ ናቸው፣ በጣም ተለዋዋጭ ናቸው። ለምሳሌ አሁን እድሜ ሊሆን ይችላል። የሆነ የምናልፈው እድሜ አለ፣ እናልፋለን። ለምሳሌ ወጣት ነኝ ብለህ በወጣትነት በጣም የምትኩራራ ወይም ደግሞ ያ የሚሰማ ከሆነ ያ ያልፋል ነገር። መልክ ሊሆን ይችላል፣ or ቁንጅና የምንለው ይሄ ወይም ሰውነት የምንለው ነገር physical የሆነው appearance ኣችን በጣም ተለዋዋጭ ነው። ማለት የልጅነትን ፎቶ መልሼ ባሳየ ያን አትመስልም አሁን ላይ ለሚያየው ሰው ማለት ነው። እና በጣም ተለዋዋጭ ናቸው ነው። በአደጋም ሊሆን ይችላል፣ or በተለያዩ ነገሮች እነዛ ነገሮች ያልፋሉ። Even ሃይማኖት የምንለው ነገር በሆነ አይነት አጋጣሚ ሰዎች ሃይማኖታቸውን ሊቀይሩ ይችላሉ። Even ኢአማኒ እስከመሆንም ደረጃ ሊደርሱ ይችላሉ፣ በእድሜ ዘመናቸው ውስጥ እስካሉ ድረስ ማለት ነው። ስለዚህ አንደኛ ይሄ ራሳችን identify የምናደርግባቸው ነገሮች በጣም ተለዋዋጭ ነገሮች መሆናቸውን፣ ጊዜና ሁኔታ አጋጣሚ ሲመጣ የሚቀያየሩ ነገሮች መሆናቸውን ይሄ ግንዛቤ ውስጥ መክተት ያስፈልጋል ብዬ አስባለሁ። እና ብዙ ጊዜ ይሄ personality ተብሎ ሲባል የሚነሳው ነገር ቅድም መርሃም አንተ ጥሩ አድርገህ ትንሽ criticize ልታደርገው ሞክራል ነጥቡን ሳነሳው፣ ማንነት ተብሎ የሚባለው ነገር በቃ እኔ በጣም ከሰው ይለየኛል ብለን የምንለው ነገር ነው በዋናነት። እና አንዳንዴ እሱ ነገር በጣም የመለጠጥ ነገር አለ። ቅድምም እንዳልከው በዓለምም ታሪክ የመጀመሪያውም የዓለም ጦርነት ሁለተኛው መነሻ የሆነው በጣም የኔ ሀገር ከሌላው ትበልጣለች፣ ትለያለች በሚል የአርበኝነት ወይም ይሄ የሀገር ፍቅር ብለን በምንለው ነገር በጣም extreme በመሄዱ ደረጃ ነው ሰዎች እንደዛ የሄዱት። እና ከዛ ውጭ ደግሞ ይሄ የናዚንም መነሻ ምናምን ብትመለከት ያ ነው።
ማንነት ጉዳይ ነው።
አዎ፣ እኔ ከሌላው ምርጥ ዘር ነኝ፣ ምርጡ ዘር ነኝ አይነት ነገር ነው።
ምርጡ ዘር ነኝ፣ የኔ ዘር ብቻ ነው።
እና ከኔ ጋር ሌላው just belong ማድረግ የለበትም ከሚል extremely ከዛ በመነሳት ነው። እና አንዳንድ ጊዜ ይሄ ራሳችንን identify የምናደርግባቸው ነገሮች ላይ በጣም ጥንቃቄ መውሰድ አለብን ብዬ አስባለሁ።
ምክንያቱም በጣም extremely እነዛ ነገሮችን የምንወስዳቸው ከሆነ ሌላውን የመጨቆን፣ ሌላውን abuse የማድረግ፣ ለሌላው ቦታ ያለመስጠት አይነት ነገሮች አሉ ነው። እና ይሄ ጤናማ የሆነ sense of self ያስፈልገናል። የሚበጀውንና የማይበጀውንም ነገር ማወቅ አለብን ብዬ አስባለሁ። እና maybe
Emotional የሆነው አንድ እንትኑ የሚመስለኝ ይሄ የማንነት issue ብዙ ጊዜ emotional element አለው። ይሄ identify ራሳችን identify አድርገን እንትን ከምንልበት ነገር ጋር emotional ግንኙነት አለን። እሱ ይመስለኛል ብዙ ጊዜ corrupt የሚደረገውም እሱ ነው።
የሚደረገው።
ይሄ emotional element ኡ ነው። በጣም ይሄ logical ወይም ደግሞ በጣም ምክንያታዊ በሆነ እንደዚህ ምክንያታዊ ተዋረድ ባለው አይነት assessment አይደለም። ማንነት አይታችሁ ከሆነ ይሄ emotional element ኡ romanticize እንዲደረግ ያደርገዋል ነገሩ ራሱ እና
የሚጨምረው ነገር ይሄ ስለ ብዙ ጊዜ አሁን እኛም ሀገር ቅድም ሄኖክም አንስቶታል፣ identity politics የምንለው ነገርም ብዙ ጊዜ የሚመረጠው ለዛ ነው። ጉዳዩ በጣም sensible ስለሆነ ሰዎች ደግሞ personally ስለሚወስዱት ነገሩን
Mobilize ታደርግበታለህ በደንብ።
በዛ የፈለግከውን vote ም ሊሆን ይችላል፣ violence ም ሊሆን ይችላል። በፈለግከው መንገድ በጣም ብዙ ቁጥር ያለውን ነገር ለመጠቀም ያመቻል ነው እና እንደ ፋሽንም ነው። አስፈላጊ ሲሆን ሰዎች ይጠቀሙታል።
እንትኑንም ደግሞ
Identity politics የምትለውንም ነገርም ቢሆን ነው የምልህ።
መረዳት ግን አለብን።
ሲያልፍ ደግሞ ያልፍበታል። አሁን ይሄ ማለት አንድ ነን የሚባለው ነገር የሚሰበክበት ጊዜ አለ አይደል? Popular የሆነ ግብ መምታት ሰዎች ሲፈልጉ
እሱም እኮ በ set ውስጥ ነው ስባል እሱም በ set ውስጥ እኮ ነው።
እሱንም በዛ ውስጥ ይጠቀሙታል ልፈልጌ ነው። ይሄ አንድ ነን የሚለው ሀሳብ ከውጭ ላለ ሰው፣ በተለይ ደግሞ ይሄ የፖለቲካ መድረክ ውስጥ ላለ የ power struggle ምናምን በጣም ጠቀሜታ ነው። ሰዎች ከአንተ የሆነ ነገር gain ማድረግ ሲፈልጉ አንተን አንድ ያደርገዋል። በዛ even ይሄ አንድ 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 ነው በምትለው ኢትዮጵያዊነትም ውስጥ ሊሆን ይችላል። ከዛ ደግሞ ደግሞ ክፍልፍሉ
Set ኡ ይቀጥላል።
Open crowd እና
ይቀጥላል።
Definitely። ግን still ባለው ይሄ ወደ ቀደሙ ነጥብ እንመጣለን። ወደድንም ጠላንም እነዚህ ይሄ የማንነት vehicle ኦች collective ናቸው። ይሄ collective የሆነው እንትን set ደግሞ እንደምታውቁት ይሄ በምክንያት የሚመራ አይደለም። ይሄ mobilize የሚደረገው ይሄ romanticize በሚደረጉ ideal ኦች ነው። እና ማንነት የሆኑ አይነት ideal ኦችን formulate አድርጎ፣ እነሱን idealize አድርጎ፣ እነሱን romanticize አድርጎ በደንብ mass ኡ ማንቀሳቀስ ይችላል። በዛ ውስጥ የዛ አባል መጥቶ የዛ ቡድን የሚሆኑ ማሰብ አይጠበቅበትም። አስቦ መርጦም አይደለም። Easy ነው identify ለማድረግ። ከዛ በኋላ ስራም የለውም። Just እንትኑ ራሱ ወደሚነዳ መሄድ ነው። አርግ የሚልህን ማድረግ ነው። Blind ነህ ከዛ በኋላ። ይሄኛው collective በሆነው እንትን still በምንም እንትን ብናመጣው still ወደፊትም ያ beat ማድረጉን የሚቀጥል ይመስላል። ያን ብዙ አሁን እኛውን እንደ ግለሰብ ስናወራው ነገሩ still ለግለሰብና collective ለሆነው ነገር ነገሩ ያለው አንድምታ የሚለያይ ይመስለኛል።
Maybe
ገባ? ግለሰብ ነው critical ይሄን ሊያይ የሚችለው።
Of course እንደ ቡድን ምንም ነገር ማየት እኮ አይቻልም።
ይሄ ብዙ እርግጥ ተስፋ እናደርጋለን somehow ነገሩን በዚህ ደረጃ አንስተንም ስናወራ፣ ግን ደግሞ አንዳንዴ ከንቱ ድካም የሚሆነው የሆነ sensible የሆነን ነገር insensible ለሆነ crowd ልትነግር አትችልም። ምክንያቱም በሆነ set ውስጥ ያለ crowd language አለው ራሱ። ይሄኛው ማንነትን critically ማየት ከጀመርን ትንሽ deconstruct ያደርገዋል ነገሩ፣ ያላለዋል። ይሄ romance ኡ፣ ይሄ በጣም idealize የተደረጉ ነገሮች ትንሽ ደከም ይላሉ። እና ያን ይዘው ደግሞ ለሚንቀሳቀሱ politically ም በለው በሌላውም ያ ደግሞ አደጋ critically ያ የሚፈራ ይመስለኛል towards ማንነት። ይሄ ምክንያታዊ ማንነት ያለው citizen በለው ወይ ግለሰብ በማንነት ለሚንቀሳቀስ group ብዙ contribute አያደርግም critical ስለሆነ እና
Maybe እዚህ ላይ እንደ መጨረሻ ነጥብ የምጨምረው ነገር ቢኖር ምንድን ነው፣ አንደኛ ተለዋዋጭነቱን ማሰብ ወይም ደግሞ መረዳት ጥሩ ነገር አለው ብዬ አስባለሁ።
እሱ ጥሩ ነው።
ከዛ ውጭ ደግሞ ምንድን ነው፣ ብዙ ጊዜ የተነገሩን ነገሮች በጣም unique ናቸው ተብለው የሚባሉ ነገሮች አሁን እኛ በሚዲያ የምንሰማቸው ነገሮች አሉ። ለምሳሌ ኢትዮጵያ የብሔር ብሔረሰቦች ሀገር ምናምን ይባላል። ለምሳሌ ነች።
ነው።
አዎ፣ ግን በጣም ከኛ በላይ በጣም ብዙ ብሔር ያለባቸው ሀገሮች አሉ። Even ከ200 በላይ ላይ ያላቸው አሉ፣ አፍሪካ ሀገር ውስጥ ሆነው ማለት ነው። ግን አይነገረንም ነገር በጣም በቃ የተለየህ እንደሆንክ እንዲሰማህ ያ ገኖ ይነገራል እና ያንን በጣም seriously ትወስደዋለህ ነው። እና ከዛ ውጭ ደግሞ ምንድን ነው፣ even እዚህ የማንነት ጉዳይ ላይም ሆኖ በጣም ብዙ አከራካሪ ጥያቄዎች ይነሳሉ። አሁን ለምሳሌ ከሞት ፍርድ ጋር ተያይዞ እንዲሁም ደግሞ ከእድሜ ልክ እስራት ጋርም ተያይዞ ይነሳሉ። አሁን ማለት ይሄ ሰዎች ባደረጉት ነገር identify ይደረጋሉ። ለምሳሌ ወንጀለኛ ነህ ትባላለህ፣ የሆነ ወንጀል ሰርተህ፣ የሆነ ወንጀል አድርገና maybe
ላትባል ነው እንዴ ታዲያ?
እኮ ትባላለህ ነው፣ ገብቶኛል። እሱማ ግን አሁን ይሄ Shawshank Redemption ላይ የሞርጋን ፍሪማን The Red የሚለው ላይ reject ይደረጋል። ረጅም ዓመት ነው የተፈረደበት። በ17 ዓመቱ ወር ምናምን ነው የሆነ ወንጀል commit አድርጎ ነው። እና just መጨረሻ ላይ ከሚናገራቸው ነገሮች መካከል ምንድን ነው? አሁን እሱ አርጅቷል። እሱ ያን ወንጀል የሰራው በ17 ዓመቱ ነው commit ያደረገው። አሁን ደግሞ almost እሱ 70ዎች ውስጥ ምናምን ያለ ሰውዬ ሆኗል፣ ሽበታም ሰውዬ ሆኗል። እና ማለት መጨረሻ ላይ ማለት ምንም ላደርግ አልችልም፣ ያ ወጣት ልጅ ቁጭ አድርጌ ብመክረው ደስ ይለኝ ነበር፣ ግን አልፏል። አሁን እዚህ ጋር ያለው ሽማግሌ just ሌላ ሰው ነው አይነት ነገር ነው። እና ይሄ ማንነት የምንለው ነገር በጣም ተለዋዋጭ ነው። Memory ም አሁን አንዳንዴ በምናስታውሳቸው ነገሮችም ራሳችንን define እናደርጋለን። በ experience matter ስለሚያደርግ experience ያደረግናቸው ነገሮች ምናምን። እና ይሄ memory ም የምንለው ነገር የምናስታውሰው በጣም ጥቂቱን ነው። ስለ ራሳችን የምናስታውሰው፣ አድርገናቸው የምናስታውሳቸው ነገሮች እና እንዲህ ነኝ ምናምን ብለን የምንለው ነገር ላይ even memory ም በጣም tricky የሆነ ነገሮች እንዳሉት እሱንም መረዳት ያስፈልጋል ብዬ አስባለሁ። Maybe ለዚህ ውይይት እንደ መጨረሻ point እንድናነሳው የፈለግኩት ሀሳብ ደግሞ ምንድን ነው፣ ማንነትን አንስተናል እና ብዙ ጊዜ በሚዲያም ሲባል እሰማለሁ፣ ግን clear የሆነ ነገር በዛ ዙሪያ ላይ ሲነገር ብዙ አልሰማም። እና የማንነት ቀውስ ሰዎች ሲሉ እሰማለሁ። በጣም strong የሆነ word ይመስለኛል። እና really ማለት የማንነት ቀውስ የምንለው ነገር ምንድን ነው? Just እንዴት ነው happen የሚያደርገው?
Okay፣ ወደዛ ከመሄዴ በፊት ቅድም ምናልባት ነገሩን ትንሽ ጫን ካላል ነው፣ የማንነት ጉዳይ ሲነሳ አንድ በደንብ ረገጥ ተደርጎ እንትን መባልም ያለበት ብዬ የማምነው በስተመጨረሻ ሰው ሰራሽ መሆኑን መርሳት የለብንም። ማንነት of course ማንነትን define በሚያደርጉ form እንመጣለን። Naturally ማንነትን seek የሚያደርግ ተፈጥሮ አለን፣ ግን form ኡ ነው ያ የሚመጣ form ነው። ልክ ልጅ ሲወለድ of course አብሮት እነዚህ ማንነትን seek የሚያደርጉ፣ ከተወለደ በኋላ ከአካባቢው ጋር ከሆኑ ነገሮች ራሱን identify እንዲያደርግ የሚያደርግ urge ኦች ይኖሩታል። ይሄ urge ነው። ስለዚህ ይሄ conceptually ነው የሚቀመጠው። እንዲህ ነው ያለ ግን አይደለም። የትኛው የሚመጣ ነገር fit ያደርገዋል ማለት ነው። እዛ የተወለደበት ቦታ ላይ ያለው ባህል፣ ቋንቋ፣ ሃይማኖት ያን ቦታ ይሞላለታል። የሚመጣው demand ኡ ብቻ ነው። ቅድም ፉኩያማም እንትናንም ሳነሳው ያ የ recognition demand ነው natural የሆነው ነገር እንጂ already ተሰርቶ ያለው ማንነት natural ነው ማለት አይደለም። ይሄ ሁሌ መረሳት ያለበት አይመስለኝም። እነዚህ መጥቶ fill የሚያደርጉት element ኦቹ ሁሉ ሰው ሰራሽ ናቸው። ከ natural ከሆነው፣ ከተፈጥሯዊ ከሆነው ያለፈው ነገር፣ ከጾታ ያለፈው ነገር፣ ብሔር ሰው ሰራሽ ነው፣ ሀገር ሰው ሰራሽ ነው፣ ሃይማኖት ሰው ሰራሽ ነው። እነዚህ መጥቶ ይሄን fill የሚያደርጉት ነገሮች ሰው ሰራሽ መሆናቸውንም ደግሞ መርሳት የለብንም።
የተማርናቸው ነገሮችም መሆናቸው።
ምክንያቱም በጣም natural ይመስላል እኛ ጋር አይተህ ከሆነ። ሀገርን ስናስብ በቃ ተሰርታ ተጠናቃ ቁጭ የሆነ ከሰማይ የወረደች ማለት ተሰርቶ አልቆ ከሰማይ የወረደ ሀገር የለም። በታሪክ አጋጣሚ ነው ሀገራት የተሰሩት። ሌላውም እንደዛው ሃይማኖቶችም በታሪክ ሂደት ነው የተሰሩ መልክ እየያዙ የመጡት። ሌላውም identity define የሚያደርጉ ነገሮች እና ይህም ሰዎች ቢያንስ ይሄን fundamentally ባይረሱ ጥሩ ይመስለኛል። ይሄ የሆነ absolute ነገር አይደለም። Absolute የሆነው ነገር demand ኡ ብቻ ነው። Absolute የሆነው ነገር፣ natural የሆነው ነገር የ identification ኑ ብቻ ነው፣ የዛ urge ኡ ብቻ ነው እንጂ ነገሩ መጥቶ identify የሚያደርገን ነገር absolute ነው ማለት አይደለም። አንተ ተለዋዋጭ ነው እንዳልከውም እሱም ይለወጣል እና ይሄን ጫን ጫን ብሎ ማንሳቱ አስፈላጊ ይመስለኛል።
ጥሩ point ነው።
ግን የማንነት ቀውስ ላልከው ይሄና ቢጀምሩ ጥሩ ይመስለኛል።
የማንነት ቀውስ አንዳንዴ እንዴት ነው የምረዳው እኔ? Mostly ጥያቄ ነው ወይም ደግሞ አንድ ትሄድበት የነበረውን የህይወት path የሚያስቀይር ነገር ሲመጣ ወይም ደግሞ ያንን question እንድታደርግ የሚያደርጉ ነገሮች ሲመጡ እና ይሄ ምንድነው depressive realization ነው የምንለው። በጣም ጥያቄው ይበዛል፣ መልሱን ደግሞ አታውቀውም ነገር እና ዝም ብለህ በመጠየቅ ሂደት ውስጥ ያው የ philosophy ዋናው ጉዳይ ጥያቄ ቢሆንም የእብደትም ዋናው ጉዳይ ጥያቄ ነው። እና ጥያቄው በመብዛት ውስጥ አንተ ምንድን aimless የመሆን ወይም ደግሞ ምንድን አላማዬ ምንድን ነው፣ የምጫወተው role ምንድን ነው፣ society ውስጥ ማበረክተው ነገር ምንድን ነው፣ የተፈጠርኩበት ዓላማ ምንድን ነው፣ እኔን define የሚያደርገኝ ነገር ምንድን ነው የሚለውን ነገር መጠየቅ አይቀርም። እና ረቡም አልረቡም ደግሞ ከልጅነት ይዛቸው የነበሩ value ዎች የሆነ ሰዓት drop ስታደርጋቸው ማሰብህ አይቀርም ነው። ምክንያቱም ረጅም ዘመንህን ስታምናቸው ኖረሃል። Okay እንደዚህ ነው ምናምን እያልክ so ያ እውነት shake ሲያደርግ መቃወሱ አይቀርም። Even የራስህ belief ሳይሆን እንደ hero የምታያቸው ሰዎች ራሱ ወይም ደግሞ እንደ as a role model የምታያቸው የነበሩ ሰዎች fail ሲያደርጉ ስታይ okay፣ ስለዚህ እነሱ እድሜ ዘመናቸውን በሙሉ የሄዱበትና example set ያደረጉበት መንገድ ራሱ ልክ ካልሆነ so ዝም ብዬ የተከተልኩ ነበር ማለት ነው ማለት አይቀርም። So እነዚህ ነገሮች more of እንደ ጥያቄ ሆነው ይመጣሉ ለእኔ። እና አብዛኛው ሰው በዚህ ውስጥ እንደሚያልፍ እርግጠኛ ነኝ በህይወቱ በሆነች በሆነች ጊዜ። እና አብዛኛው ሰው ደግሞ ውስጡ እየኖረ እንደሆነም ይሰማኛል፣ ከኔም ጨምሮ ማለት ነው። እና ያንን ምንድነው hope ማጣት ወይም ደግሞ ያንን መልስ ማጣት አንዳንዴ ከ question ኦቹን መውደድ መጀመር ይጠበቅብሃል። ወይም ደግሞ በቃ question ኦቹን entertain ማድረግ፣ ጥያቄዎቹን okay ጥያቄዎች ናቸው so መልስ አይጠበቅባቸውም ማለት ይኖርብሃል። አለበለዚያ ግን ለሁሉም ነገር መልስ የምትፈልግ ከሆነ፣ ለሁሉም ነገር በጣም specific የሆነ detailed የሆነ explanation የምትፈልግ ከሆነ አታገኘውም። So መጨረሻ የሚሆነው ምንድነው? ያው የአእምሮ ጤና ይቃወሳል ማለት ነው እንደ ማንኛውም እንትን። እና ብዙ ጊዜ መርሃ ቅድም ስትለው የነበረው geniuses ሰዎች usually ይሄ የ alienation ወይም ደግሞ ካለቦታ የመገኘት የመነጠል፣ በ society ውስጥ ሆነ የመነጠል ስሜት ወደዛ ይመራል። እና ብዙ ጊዜ በ art ውስጥም even በሳይንስ ውስጥም በጣም geniuses የምንላቸው ሰዎች እና ከጊዜያቸው ቀድመው የመጡ የምንላቸው ሰዎች ወይም ደግሞ በወቅቱ የነበረው society የእነዚህ ሰዎች genius መረዳት የማይችል የነበሩ ሰዎች ለእንደዚህ አይነት mental health problem ኦች መጋለጣቸው አይቀርም። እና አብዛኛው እንደውም ይሄ ምንድነው genius ለመሆን የሆነ በቃ የሆነ ያህል እንዴት ነው አይምሮ ለቀቅ ያደረገ ሰው የምንለው አይነት እንደዛ የመሆን ወይም ደግሞ ሁለቱ ነገሮች አብሮ attached የመሆን ነገር አብሮ ይመጣል። ያ ምንድን ነው? እነዚህ ሰዎች አንደኛ alienated ናቸው ከ society ው፣ ከ society የተነጠሉ ነው። ሁለተኛው ደግሞ ይሄ ምንድን ነው የ confinement ስሜት። ለምሳሌ ማምለጥ ትፈልጋለህ፣ መብረር ትፈልጋለህ፣ ግን መብረር አትችልም። ለምሳሌ bird የሆነች ወፍ cage ውስጥ ከተቀመጠች ያቺ ወፍ የተሰራችለት ዓላማ መብረር ነው፣ ግን መብረር አትችልም። Confined ናት፣ በሆነ በሆነ ነገር ውስጥ restricted ናት። So ያ ራሱ ሌላኛውን ችግር የሚፈጥር ነገር ነው። ሶስተኛው ደግሞ ቅድም ያላችሁት ይሄ ምንድነው በ freedom በጣም ይሄ overwhelmed መሆን ወይም ደግሞ እንዴት ነው ሁሉንም ደግሞ ቅጥር ስታፈርስና ደግሞ ሁሉንም ነገር ደግሞ ነፃ ነኝ ስትል በራስህ በነፃነት ደግሞ ትታሰራለህ መጨረሻ ላይ፣ ወይም ደግሞ የኔ የምትላቸው ነገሮች በሙሉ ይጠፉብሃል። በጣም ይሄ ስለዚህ conflict ኡ የሚሆነው ምንድን ነው? ይሄ በጣም liberal side ህንና በጣም ደግሞ የ conservative side ህን balance ማድረግ ይመስለኛል። እኔ የምረዳው እንደዚህ ነው። ያ ነው።
እሺ፣ የመጨረሻ point መፍትሄ ወይም ደግሞ እንዴት ነው ለዚህ ነገር ጤናማ የሆነ አረዳድ ልናበጅለት የምንችለው የሚለውን።
I don't know፣ እንደ መፍትሄ ይሁኑ አይሁኑ አላውቅም፣ ግን just እኔንም ወይም ደግሞ ሌሎችን ሰዎች የረዱ ብዬ የማስባቸው ነገሮች የመጀመሪያው ነገር ጤናማ የሆኑ ህብረቶች አስፈላጊ ናቸው። Whatever it is፣ ለምሳሌ ሰው በሃይማኖት ውስጥ ከሰራለት በሃይማኖት ውስጥ ወይም friendship circle ከሆነ እንደዛ ጤናማ የሆኑ ህብረቶች ወይም ደግሞ belong የምታደርግባቸው ቦታዎች አስፈላጊ ናቸው ብዬ አስባለሁ። የመጀመሪያው ነገር። ሁለተኛው ነገር ደግሞ emotion ህን set ማድረግ፣ emotion ህን መቆጣጠር መቻል፣ ራስህን በጣም ለመግዛት train ማድረግ በጣም አስፈላጊ ነገር ነው ብዬ አስባለሁ። ምክንያቱም እነዛ moment of questions መምጣታቸው አይቀርም በህይወት ላይ ማለት ነው። በቃ ይመጣሉ፣ ይረብሹሃል ሁልጊዜም ማለት ነው። So ይሄ existential dread ኡን ለመቋቋም በቃ ራስህን በሆነ መልኩ እንዳልኩ በቃ train ማድረግ አለብህ። ከ question ጋር ነው የምትኖረው። በቃ life ወይም ደግሞ ያንተ ፍልስፍናም ሊሆን ይችላል፣ ያንተ everything ሊሆንልህ የሚችለው the best ጥሩ ጥያቄ ነው። በጣም ይሄ መልስ ምናምን ብዙም መልስ ላይ ብዙ depend አለማድረግ ነው።
Of course ይሄና ብዙ ያላቸው ነገሮች sensible ናቸው። ከዛ አለፍ ብሎ ግን ደግሞ ቀላል ያልሆኑ ነገሮች ደግሞ አሉ still እዛ ውስጥ። ነጥቡ እንዳልከው of course መጀመሪያ ወዳልነው እንመለሳለን። ተወደደም ተጠላም ይሄ natural የሆነው demand አስፈላጊ ነው። ተፈጥሯችንን አንሞግትም። ሄደን ሄደን የመጨረሻው ትግል እኮ የሚሆነው ከተፈጥሯችን ጋር ነው። Even የተሰሩ ነገሮችን deconstruct አድርገን social የተሰሩ ነገሮችን አንድ ግለሰብ እኮ በራሱ መንገድ ተነስቶ እነዚህን deconstruct ካደረገ በኋላ መጨረሻ ላይ face የሚያደርገው ራሱ ነው። የስጋና ደሙ ነው። ይሄ ሳይኪው ነው። ሰው ደግሞ በጣም complex ፍጡር ነው። ያ መረሳት የለበትም። በተለይ ስነ ልቦና፣ ፍልስፍና፣ እነዚህ ሶሺዮሎጂንም ጨምሮ ስለ ሰው የሚያጠኑ የእውቀት ዘርፎች ስለ ሰው በጣም ብዙ ነገር reveal አድርገዋል። እኛ በተገኘንበት ዘመን ላይ በተለይ የራሳችንን complexity በደንብ አውቀናል። ይሄ በእኛ grasp ውስጥ እንደሌለ ተረድተናል። በአንድም በሌላም መንገድ ይሄ በራሳችን ላይ ሙሉ በሙሉ አዛዥ አይደለንም። ስለ ራሳችን ግማሽ ነገሩን አናቅም። At the end of the day even እነዚህን ሁሉንም ነገር አራግፈን እንኳን ሰው ልቦናውን ሳይኩ ወደምንለው በዛ ደረጃ መተን እንኳን ማሰብ ስንጀምር፣ ቅድም ብያለሁ፣ እኔ እንደዚህ ነኝ ብዬ የምላቸውን ነገሮች እንኳን ለራሴ ጥያቄ ውስጥ ባስገባ still ብዙ ብዙ እንዲህ ነኝ ብዬ የምላቸው ነገሮች ላይ still doubt ውስጥ ነው የምገባው still፣ ምክንያቱም ስለማልረዳ። አንዳንድ ነገርን እወዳለሁ። አንዳንድ ነገር ከሆነ ከሌላው ነገር ይበልጥብኛል። አንዳንድ ነገሮች value እሰጣለሁ። በነዛው ሁሉም ግን ምክንያት አለው ማለት አይደለም። አንዳንዴ የማልረዳቸው ነገሮች አሉ። እንግዲህ ያው በዛ ዘርፍ ያለው የሰው የእውቀት ዘርፍ በሆነ መንገድ hint ኦችን ይሰጥሃል። ለዛ ነው አንተ ብቻ አይደለም፣ genetical ውርስ አለ፣ ባዮሎጂ ራሱ ስራውን ይጫወታል፣ cultural ውርስ አለ፣ ስነ ልቦናዊ ውርስ አለ፣ መአት ነገር አለ ከበስተጀርባ። እኔ ዛሬ እዚህ ጋር የመጣሁት እኔ ብቻ አይደለሁም፣ evolutionary ውርስ አለ። እነዚህን ሁሉ ወደ እንትን አስገብቼ እንደ አንድ ሰው ላሰብ ካልኩ ይሄና ወደ መጨረሻ በሌላ መንገድ ወደ መጣበት በሌላ መንገድ እመጣለሁ። እሱም ምንድን ነው? ሙሉ በሙሉ እኔ ለጥያቄዎቼ መልስ ላገኝ አልችልም። At the end of the day ማነኝ ለሚለውም definite የሆነ መልስ ሊኖር አይችልም። ምክንያቱም ላውቀው ስለማልችል። ነጥቡ ግን ደግሞ ይሄ demand ግን ደግሞ አለ። ይሄና እንዳልከው ልክ ከሆኑ ከሆኑ ነገሮች ጋር ግን identify ማድረግ አለብኝ። Value ዎች ያስፈልጉኛል። እኔ ስኖር ከአንድ ነገር የሆነ ነገር ይበልጥብኛል አይደለም? የሆነ ideal ኦች ያስፈልጉኛል። ለዚህ ነው የምኖረው። እንደዛ እንኳን romanticize ባላረገው እቺ አንድ simple ድርጊት ለማድረግ እኮ intention ያስፈልገናል አይደለም? እዚህ ጋር ቁጭ ብለን እኛ ስናወራ የሆነ intention አለው ብለን ነው። በዛ ውስጥ የሆነ ideal አለ አይደለም? ልክ ነው ብለን የምናደርገውን ነገር ስናደርግ በዚህ መልኩ ያሉን sustain የሚያደርጉን ነገሮች ያስፈልጉናል። Strive እናደርግበት። እሱ ከሌለን ይሄና እንዳለው ሁሉንም ነገር ፈርሶ መጨበጫ ካጣን እንዳልከው mental crisis ኡ ይመጣል እና አእምሯችን ይሄ በጣም እንትን ያለውን ነገር grasp ማድረግ ስለማይችል ተወደደም ተጠላም ሰው limit ኡ ማወቅ አለበት። ስለዚህ ሰው limit አለው ማለት ነው። እኔ እንደ individual limit አለኝ ማለት ነው። ያ ትልቁ እውቀት ይመስለኛል። At the end of the day ሄዶ ማለት እንደ ሰውም limit እንዳለን ቅድም እዚህ ያልናቸውን ነገሮች እንትን ውስጥ አስገብተን ሁሉም ነገር ማወቅ አንችልም፣ ለሁሉም ነገር መልስ አናገኝም። ከዛ በስተመለስ ግን አይና ባልከው ላይ አዎ እንግዲህ በሁለት ማየት ነገሩን ተፈጥሯችንም ይለያያል አይደለም? Naturally introvert፣ extrovert፣ ሰውም ደግሞ በባህሪም እንለያያለን። Social የሆነው ነገር ውስጥ ጥሩ function የሚያደርጉ ሰዎች አሉ፣ መነጠሉ የሚፈልጉ ሰዎች አሉ። እና ይሄ ነገሮቹን በዚህ ማየት ሚዛን የሚያስፈልግ ይመስለኛል። ይህንም ስል የሆነ ለሁሉም የሚሰራ የሆነ prescription ይኖራል ብዬ አላምንም። በዚህ ጉዳይ ላይ የ identity crisis ይሄና ጥሩ አድርጋ አንስተዋል። እሱን በኛው ልጨርስና ወደዛ ልምጣ። ስለዚህ እንደ ሰው ባህሪ፣ እንደ ሰው social setting በ matrix ኡ እንትኑን ተከትለን ልክ ይሄ vary የሚያደርግ recommendation ሊኖር ይችላል። ለሁሉም እንደዚህ ቢሆን የሚለው ነገር በዛ መንገድ hold የሚያደርግ አይመስለኝም። የ identity የማንነት ቀውሱ ላልከው እሱም still በጣም vague ሀሳብ ነው። ምክንያቱም ከማንነት ጥያቄ ስለሚነሳ already ማንነት መጀመሪያ set ተደርጓል ወይ የእሱ ቀውስ ነው ብለን ስንል ምንድን ነው? ግን ደግሞ አለ፣ የማንነት demand ኡ አለ። ነጥቡ ግን የማንነት ነው ተብሎ fix የተደረገ ግን ሁሉም የሚስማማበት የሆነ ነጥብ ግን የለም። Demand ኡን ብቻ እናውቃለን፣ form ኡን ብቻ እናውቃለን። ስለዚህ even የማንነት ቀውስ የሚለው ነገር ትንሽ አሻሚ ይመስለኛል። ትንሽ territorially አሻሚ ይመስለኛል። ምክንያቱም basic በሆነ ደረጃ እኔ ማን ነኝ ብሎ አንድ ሰው መጠየቅ ሲጀምር ቀውሱ ጀምሯል ልንል ነው ማለት ነው። ግን ይሄ በጣም ጤናማ ጥያቄ ነው። እኔ ማን ነኝ በጣም ጤናማ ጥያቄ ነው። ይሄ ለምንድን ነው ይሄን የማደርገው? ለምንድን ነው በዚህ መንገድ behave የማደርገው? ለምንድን ነው ሰዎች እንደዚህ treat የማደርገው ብሎ እነዚህ ነገሮች መጠየቅ መጀመር በጣም ጤናማ ነው። እና ማንነትን question ማድረግ አይመስለኝም የማንነት ቀውስ።
ብዙ interfere እንዳላደርግ ፈርቼ ነው እንጂ ትንሽ እዚህ ላይ ሀሳብ ለመስጠት ያክል አሁን የማንነት ቀውስ ተብለው ከሚጠቀሱ ወይም ደግሞ በዛ category ውስጥ ከሚጠቀሱ ነገሮች መካከል አንደኛው አሁን ለምሳሌ ይሄ የስራ ቦታ መቀየር ራሱ አንዱ ሊሆን ይችላል። Environment ን ስትቀይር ማለት ነው። ከዛ ውጪ status፣ አሁን status ለምሳሌ ያገቡ ሰዎች ፍቺ ሲገጥማቸው ሊሆን ይችላል። እንዲሁም ደግሞ ስደት ላይ አሁን ሰው ከኖረበት ከለመደው ሀገር ወጥቶ completely አዲስ ወደ
Alien መሆን፣ alienation እኮ ይናም ብለው እሱ እኮ natural ነው።
ሲገባና ምንድነው ይሄ አሁን point ኡ ምንድን ነው? ሰዎች ራሳቸውን identify ካደረጉበት ነገር ጋር ይሄ detachment ሲፈጥሩ የሚሰማቸው ስሜት ነው በዋናነት እሱ ነው identity crisis ምንለው በዋናነት።
እሱ ተፈጥሯዊ ነው። ጥሩ፣ እሱ smoothly ከወሰድነው እኮ ችግር የለውም። እንደዛ ልረዳው ይችላል።
Maybe በጣም strongly ደግሞ ይሄ በ term ኡ ልክ ይሄ እያንዳንዱ ነገር የየራሱ ክብደት ቢኖረውም አሁን ቀደም ብዬ የጠቀስኳቸው ነገሮች፣ ከዛ ውጭ ግን ትልቅ አሁን በጣም strong በሆነ መንገድ fit የሚያደርገው ነገር ብዬ የማስበው ምንድን ነው፣ ሰዎች belong የሚያደርጉበት የሆነ category አለ። ለምሳሌ በእኛ ሀገር ብሔር ብለን ልናነሳው እንችላለን ወይም ልንወስድ እንችላለን። ሰው ምንድነው ያ ሰው በራሱ ቋንቋ፣ በራሱ ባህል፣ ይሄ በወረሳቸው ነገሮች መገልገል ሳይችል ሲቀር ወይም ደግሞ ራሱን በዛ ነገር identify በማድረጉ ምክንያት የሚደርስበት ነገር ሲኖር question ማድረግ ይጀምራል። ገብቶሃል? እውቅና ሳይሰጠው ሲቀር ለነገሩ ነኝ ብሎ ላለው ነገር ሳይሰጠው ሲቀር ያኔ just ሰውየው dilemma ውስጥ ይገባል። ማለት just ራሱን express እንዲያደርግ አልተፈቀደለትም። የእሱ ማንነት ቦታ አልተሰጠውም አይነት ነገር ያኔ ይጀምራል።
ባይሆን Okay፣ ባይሆን የማንነት ቀውስ በጣም sensible የሚሆነው ከምን አንጻር ካየነው መሰላችሁ? ከ root የ root ጉዳይ እሱም natural ነው አይደለም። በተለይ ማለት overcome አይደረግም ማለት አይደለም። Individual በሆነ level በሆነ መንገድ ሙሉ በሙሉ overcome ባይደረግም የሆነ antidote ሊኖረው ይችላል። ሰው ባገኘበት ቦታ ውስጥ ራሱን identify ሊያደርግ ይችላል። Individually strong ከሆነ፣ የዛ የ mental capability ካለው። ግን ደግሞ ሰው developmental ነው አይደለም። ሰዎች በአንዴ ማወቅ ላይ አይደርሱም። እድገት ራሱ ይሄ dynamic ነው አይደለም። ከልጅነት በዛ ሂደት ውስጥ ግን በጣም vulnerable ነን እና በዛ ሂደት ውስጥ ይሄ root ብለን የምንለው ማለት አንድ ጥቁር በነጮች መሀል ራሱን ሲያገኝ ወደደም ጠላ ልክ የቆዳ ቀለሙን ማየት ሲጀምርና አካባቢውን ማየት ሲጀምር መጠየቁ አይቀርም አይመስልማ እነሱ ገባ። ልክ ከሆነ እንትን በኋላ ሌሎች ቦታ ጥቁሮች እንዳሉ ማወቁ አይቀርም። ያኔ ይጠይቃል። እኔ እዚህ አይደል እዚህ belong አላደርግም፣ ከሌላ ቦታ ነው የመጣሁት የሚለው እና ያን የማወቅ እንትን ደግሞ natural ነው። ስለዚህ ከቆዳ ቀለሙ ተነስቶ ብቻ ያን ባለማወቁ የሚገባበት crisis ይኖራል። ገባ? ምናልባት ያን ማወቁ የበለጠ ሊጠቅመው ይችላል። ሄዶ በሆነ መንገድ ተወደደም ተጠላም ያ matter ስለሚያደርግ ቅድም ወዳልነው እንመጣለን። ይሄ ያኛው natural የ identification urge ስላለች እና ከ root አንጻር ካየነው of course ይሄ cultural dislocation የሚባለው አንድ እሷ በሱ ውስጥ የሆነ sensible የሆኑ ነገሮች አሉ፣ sensible የሆኑ ነገሮች አሉ። እሱም ግን የ mainstream ኡ በሚያከረው ልክ ግን ነው ብዬ ግን አላምንም። በተለይ እኔ አሁን ብዙ የማንነት ቀውስ definition ላይ ብዙ እንትን ሆኖ በጣም ridiculous ሆኖ የማገኘው አንድ እንትን አንዳንድ ቡድኖች የማንነት ቀውስ ብሎ የሚሉት አሁን ብሔርም በለው እነዚህ ቡድናዊ የሆኑ ነገሮች ያስቀመጡት ስታንዳርድ አለ አይደለም። ሰው በአለባበስ ሊሆን ይችላል፣ እንትን ሰው የዛ አባል ያ እነዛን ነገሮች ካላረገ ወይም ደግሞ ልክ ከዛ አንተ እንደ individual በሆነ መንገድ deviate አድርገህ ስትወጣ የዛ ስም ሊሰጥ ይችላል። በዛ መንገድ frame ልትደረግ ትችላለህ። እሱ ብዙ አያሳምነኝም። ከዛ ይልቅ ይሄ natural towards natural ጥያቄ ከ root ጥያቄ አንጻር እኔ ማን ነኝ ከሚለው፣ ወደድንም ጠላንም እነዚህን ነገሮች አንክድም። አብሮን የተወለዱ እነዚህ የሚመጡ ነገሮች ከቆዳ ቀለማችን እነዚህ ነገሮች የሆነ fact አለ በነዛ ውስጥ፣ ዝም ብሎ ነገሮች አይደሉም። ይሄን ስል ግን ሙሉ በሙሉ define ያደርጉናል ማለትም ደግሞ አይደለም። እኔ ምንም ጥቁር ሆኜ በነዛ ነጮች መሃል ራሴን ባገኝም at the end of the day ግን የጥቁርነቴንም አውቄ እሱ አስፈላጊ ነው ማወቅ። ከዛ ግን ስቀጥል ከነጮቹ ጋር እንደ ሰው ሄዶ ሄዶ አንድ የሚያደርገኝ ነገር ላይ ደግሞ ደርሳለሁ። At the end of the day ከነጮቹ ጋር ብዙ በተፈጥሮ ብዙ የማይለየን ነገር እንደሌለ ወደ መገንዘብ እሄዳለሁ። ግን ይሄ ተፈጥሯዊ አስፈላጊነት ግን አለው። በዛኛው በእንትኑ ሂደት ውስጥ ግን ልክ በስነ ልቦናም አሁን ልጅ የመጀመሪያ super ego እናትና አባቱ ናቸው አይደለም። እኛም ስናድግ ነፍስ እስክታውቅ እኮ አምላክ እኮ እናትና አባቶች ናቸው። ከእነሱ ውጭ የልክና የስህተት ጫፉ እኮ ቤተሰብህ ነው። አባትህ እናትህ እነሱ ከሚሉት ውጭ እኮ ልክ የለም በዚህ ምድር ላይ በራሳችን experience እንኳን ያ ተፈጥሯዊ ይመስለኛል። አሁን በ foster ቤት ያደጉ psychological አንድ የሚመጣው እንትን እዛ ላይ ነው ይባላል አይደለም። በዛ እድሜ የሆነ authority እንፈልጋለን። እሱ authority ን ደግሞ ይሄኛው የቅርቡ ነው ሊሞላ የሚችለው። መጣም ፀጉርን የምትዳበሰ እናትህ እንትን የሚል አባትህ ነው እነዚህን gap ኦች በዛ እድሜ ላይ ሊሞላ የሚችለው። እና እነዚህ ነገሮች ተወደደም ተጠላም identity ን በመስራት ሂደት ውስጥ ጤናማ የሚባለውን መስመር ስለሚሰሩ ከነዚህ አንጻር እረዳዋለሁ ለማለት ነው። የ identity ንም crisis ንም ጉዳይ ከዚህ አንጻር እረዳዋለሁ። ይሄ total dislocation ሲኖር፣ total ከ root ሙሉ በሙሉ መነጠል ሲመጣ ያኛው natural urge የሆነ point ላይ ስለሚመጣ ለዛ መልስ ከሌለ እሱ ወደ mental issue ም የመሄድ እንትን አለው እና በዛ መንገድ እረዳዋለሁ።
ጥሩ፣ maybe የምጨምረው ነገር ቢኖር ያው አብዛኞቹ ነገሮች ተለዋዋጭ ናቸው። So እና ራሳችንን identify የምናደርግበት ነገር ላይ በጣም ጥንቃቄ መውሰድ ያለብን ይመስለኛል። ወይም ደግሞ at least degree ውን ስለ ጤናማ ነው የሆነ ራሳችንን identify የምናደርግባቸው ነገሮች መኖራቸው ግድ ነው። ማለት የሰው ልጅ የሆነ belong የሚያደርግበትንም ነገር ይፈልጋል። የሆነ ህይወታችን ክብደት እንዲይዝ እንፈልጋለን። የምንሞላውም በእነዚህ አይነት ነገሮች ነው። ራሳችን identify በምናደርግባቸው ነገሮች ነው። የሆነ ክብደት ወይም ደግሞ የሆነ ትርጉም፣ የህይወት ትርጉም የምናገኘውም በዛ ውስጥ ነው። አንደኛው ነገር ግን አንዳንድ ጊዜ በጣም ይሄ attachment ሲኖረው ወይም ደግሞ በቃ እኛ ማለት ይሄ ነን ብለን ያስቀመጥነው ነገር የሆነ ነገር ሲኖር፣ አዎ፣ እና እነዛ ነገሮች ደግሞ ቅድም እንዳልነው ተለዋዋጭ ናቸው። So ከዛ position ስንነሳ ወይም ዘወር ስንል ነገሮች ሲቀየሩ የመምታታት ውስጥ እንገባለን ወይም ደግሞ question ማድረግ ውስጥ እንገባለን። እና ይሄ ተለዋዋጭ ለሆኑ ነገሮች ራሳችንን ማዘጋጀት አለብን። በጣም ይሄ ፍጹም አድርገን የወሰድናቸውን ነገሮችም ደግሞ በዛ ልክ ፍጹም እንዳልሆኑ መረዳት ይጠበቅብናል ብዬ አስባለሁኝ።
ምናልባት በሁለት በሶስት መስመር እስካሁን ያወራውን እሰር ብትለኝ፣ አዎ ማንነት አስፈላጊ ነው። አዎ ማንነት natural ነው። ሰው ሰራሽ መሆኑን ግን መርሳት የለብንም። Dynamic መሆኑን መርሳት የለብንም። ተለዋዋጭ ነው፣ ሰው ሰራሽ ነው፣ ግን አስፈላጊ እና እነዚህ በሚዛን ከታዩ ብዙ አስቸጋሪ ሀሳብ አይመስለኝም። ማንነት
ጥሩ፣ እናመሰግናለን አብራችሁን ስለነበራችሁ። መልካም ጊዜ።